እያደረግሽ ነው?
ምንድን ነው? ምን አደረኩኝ?
እንዴ? ምን ሆነሽ ነው ዮርዳኖስ? እንደዚህ ነገር አጥፊ፣ በእናትሽ አጥፊ።
አላጠፋውም። በቃ
አጥፊው በእናትሽ። ምንድን ነው እንደዚህ PC ላይ
ምንድን ነው ያን ያክል በጣም አካበድከው?
ማካበድ አይደለም። እንደዚህ ነገር ታዳምጫለሽ እንዴ? አጥፊ በእናትሽ።
ወይኔ በእናትህ በቃ ዞር በል።
እንዴ ዮርዳኖስ ለምን ስርዓት አይኖርሽም እንዴ? እንደዚህ ቪዲዮ እንድታይ አልፈልግም። እኔ ማየትም አልፈልግም። በእናትሽ አጥፊው። ይሄን እንደዚህ ነገር ለምን ታያለሽ?
ሲጀመር በጣም እንትን ነኝ ያልክ እኮ።
ይሄ አይደለም ሲጀመር፣ እንደዚህ ነገር ኃጢአት ነው ሲጀመር። እንደዚህ ነገር በእኔ PC ላይ እንዲታይብኝ አልፈልግም።
ያለው በቃ እሺ ዞር በል።
እንዴ ምን ሆነሽ ነው እንዴ? እንደዚህ ነገር ማየት አልፈልግም።
ምንድን ነው ይሄን ያክል አካበድክ? ኧረ በእናትህ ክፈተው፣ PC ውን ክፈተውና እሺ በቃ እኔ sexually ምናምን ቪዲዮ አለክ?
ይሄ እንዴ የስራ PC እኮ ነው። እዚህ ላይ እንዴት
እኮ እንዴት ነው ታዲያ የማይኖርክ እንዴ? አንተ እኮ ወንድ ልጅ ነህ ማለት የለኝም ማለት እንዴት ነው?
እንዴ ወንድ ልጅ በሆነስ ስልሽ ምን አይነት ሰው በሆን ነው ይሄ?
የምርህ ነው?
ለስራ የምጠቀመው PC ነው። እንዴት እዚህ ላይ ራሱ ሊሆን ይችላል?
አይ እንዴት አይኖርም ታዲያ? ለስራም ቢሆን እኮ ያው ማለት ብዙ ነገር ታይበታለህ አይደል እንዴ? ምንድን ነው አንተ ፋራ ነገር ነው እንዴ? ማለት
እንዴ ጭራሽ ፋራ ያስብላል እንዴ? እንደዚህ ነገር አለማየት እኔ ፋራ ነኝ
እንዴ? አይደለም። ይሄ እኮ ማንም ሰው የሚያየው ነገር ነው። Especially ደግሞ ወንድ ልጅ ሆነ እንዴት ነው እንደዚህ አይነት ነገር PC ላይ የማይኖረው?
እኔ እስከ
ውጪ ትመላለሳለህ ምናምን ምናምን፣ እዛ ራሱ በጣም ይሄ እኮ normal ነገር ነው አይደል እንዴ?
በዚህ PC እንዴ?
ከገጠር ነው እንዴ የመጣኸው? ከገጠር ነው እንዴ የመጣኸው?
ከገጠር? አንቺ ከገጠር ብመጣስ እንዴ እንደዚህ አይባልም እንዴ? ምን ሆነሽ ነው?
ኧረ በእናትህ አምጣው፣ እዚህ ጋር አስቀምጠው። እሺ።
ጭራሽ ነው ከዚህ በኋላ PC ውን እንዴ እኔ የምሬን ነው እሰብራለሁ። ካለበለዚያ እኔ ማንም እንደዚህ ነገር እንዲያደርግ አልፈልግም።
እንዴ ለምንድን ነው የምትሰብረው? በዚህ ምክንያት ነው የምትሰብረው?
ቆይ ምንድን ነው የማሳይሽ?
ማለት ምንድን ነው ማሳይሽ? እቃውን ነው የምታሳየኝ። ሌላ ምንድን ታሳየኛለህ?
ጭራሽ አላሳይሽም። እኔ እንደዚህ ነገር አላደርግም።
ለምን ደግሞ ታሳየኝ እንዴ? ለምን ምን ችግር አለው?
ችግር ኖሮት ሳይሆን እንዴ አሁን ያልሽኝ መንገድ ልክ አይደለም። እኔ በእንደዚህ አይነት መንገድ እኔ ላሳይሽም አልፈልግም።
በቃ እንደውም አይኔን ጨፍንና አስነካኝ። አንተ ምንድን ነው ይሄን ያክል ያካበድከው? ወይስ ጨብጥ ምናምን የሚባል ነገር አለብህ እንዴ? እቃ ላይ ማለት ወይስ የለህም? ምንድን ነው?
የምን ጨብጥ ነው አንቺ የሚጨብጥ ነገር ይጨብጥሽ እና እኔ ከአንቺ ጋርም ስልሽ ከገመትኩሽ ከሰጠሁሽም ቦታ በታች ነው ዝቅ እያልሽብኝ ያለሽው።
አይ በቃ በጣም ይኸውልህ፣ እንዳወራ እያረክኝ ያለህ እኮ አንተ ነህ፣ እኔ አይደለሁም። ገባ?
ሰላም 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 ውድ ተመልካቾቻችን፣ ዛሬም በድጋሚ ተገናኝተናል። በዛሬ ፕሮግራማችን አንድ ባለ ታሪክ ይዤላችሁ መጥቻለሁ። ከባለ ታሪካችን ጋር በስልክ አጠር ያለች ቆይታ አድርገን ነበር። እሱን ተከታተለን እንመለስ። አብራችን ቆዩ።
ሄሎ።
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 ሄሎ፣ ሰላም ነው?
ሰላም ሰላም።
አለው እግዚአብሔር ይመስገን ሰላም ነው።
ሰላም ነው። እንዴት ነህ? ሁሉ ሰላም?
ሁሉ ሰላም።
ሁሉም ሰላም ነው። ሰላም ነው። እንዴት ነህ ወንድሜ?
ደህና ነኝ። እስቲ ማን እንበል? ከየት ነው? እስቲ ምንድን ነው ወደኛ ሚዲያ ያመጡት ነገር? እስቲ በእሱ እንጀምር። እስቲ መጀመሪያ ስሞትን በማስተዋወቅ እንጀምር።
መልካም፣ በጣም አመሰግናለሁ። ያው ስሜ እያየህ እርዳቸው ይባላለሁ። ኮማንደር እያየህ እርዳቸው ብለህ ልጠራ እንችላለን።
እሺ።
ያው በጦር ሰራዊቱ ውስጥ የኮማንደርነትን ደረጃ ተቀዳጅቻለሁ። ይህንንም ደግሞ እንዳደርግ ያደረገኝ ብዙ ነገሮች አሉ። ያው በወታደርና ሕይወት ብዙ ነገሮች ይገጥሙሃል እና ያው ስሜን ለማስተዋወቅ ያህል ነው። ስሜ እንግዲህ እንደነገርኩ ኮማንደር እያየህ እርዳቸው ነው። ዛሬ የመጣሁበት ትልቅ ከበድ ያለ ጉዳይ ነው ወደ እናንተ ያመጣኝ። በመጀመሪያ እናንተን በጣም ላደንቃችሁ፣ በምትሰሩት ስራ ልትደነቁና ልትከበሩ ይገባችኋል።
እናመሰግናለን።
ይህም ምንም ማለት አይደለም። ይህም ደግሞ ያው ከፍ ባለ ደረጃ ላይ እንደማያችሁ ምንም ጥርጥር የለኝም ለማለት ፈልጌ ነው።
በጣም አመሰግናለሁ ኮማንደር እያያቸው።
መልካም፣ ምንም አይደል። እንግዲህ ያው የመጣሁበት ጉዳይ ትንሽ ጠበቅ ያለ ጉዳይ ገጥሞኝ ነው። ያው በውትድርና ህይወት በልጅነቴ ነው ውትድርና ላይ የገባሁት። ቢሆንም ግን ያው በልጅነቴ ብዙ ነገር ማየቴ ጠቅሞኛል፣ አሁን ላለሁበት ደረጃ ማለት ነው።
እሺ።
ለሀገሬ ብዙ መስዋዕትነት ከፍያለሁ። የውትድርና ህይወት እንደምታስበው ቀላል አይደለም። ብዙ ነገሮች ከብዙ ጦር ከብዙ ፍንዳታ ተርፌ ነው እዚህ ደረጃ የደረስኩት እና ያው እንደ ማንኛውም ሰው ሀገሬን እጠብቃለሁ ብዬ በወጣሁበት ሰዓት ደግሞ ያው ሰው ነህና ስሜት አለ፣ የተለያዩ ነገሮች አሉ። እነሱን ተቆጣጥሬ ነው የሄድኩት። ከዛ ከጊዜያት በኋላ ደግሞ ያው በአንዳንድ ነገሮች አጋጣሚዎች ምክንያት ያፈራሁት ትዳር ነበረ።
እሺ።
ይህንን ትዳር እንግዲህ ወደ እናንተ እንድመጣ ያደረገኝ ዛሬ በዚህ ትዳር መበጥበጥና አንዳንድ አልባሌ ነገሮች ስለተፈጠሩ ያው በወታደር ethics ደግሞ የማይሆኑ ነገሮችን መፈጸም ስላልፈለግኩኝ፣ ያው መቸኮል ስላልፈለግኩኝ ነው። ነገሮች ላይ already ነገሮችን አጠናቅቄያለሁ። ብዙ ነገር ማየት ያለብኝን ነገሮች አይቻለሁ። ግን እኔ face to face ወይም ደግሞ ፊት ለፊት ከተጋጠምኩኝ ልሰነዝር እችላለሁ እና በእናንተ በኩል እንዲያልቅልኝ ስለፈለግኩ ነው ጉዳዩ።
እሺ፣ እስቲ ምንድን ነው የደረሰብህ ነገር? እስቲ ምንድን ነው? እስቲ ነገሩን እስቲ ዘርዘር አድርገህ ንገረኝ። እስቲ ምን እንድናደርግልህ ነው የምፈልገው?
መልካም፣ እንግዲህ ያው መምጣትም ስላልቻልኩ ነው በስልክ ላወራ የፈለኩ። ጉዳዩ ትንሽ ወሰብሰብ ይላል። በእርግጥ ያገባኋት አንድ ፍቅረኛ ነበረችኝ። ያው በፍቅር የተወሰኑ ጊዜያት ያህል አሳልፈናል። ያው በውትድርና ህይወት አብዛኛውን ህይወቴን ስለገደልኩት ያው ብዙ ይሄ እንደ ማንኛውም ተራ አይነት ሰው በፍቅር አባብዬ ምን ብዬ ምን ብዬ ያገኘኋት ሴት አይደለችም። ያው ወዳኝ ወድጃት ያው ወደ ፍቅር አምርተን ወደ ትዳር ቀጠልን ማለት ነው። ያው በትዳር የተወሰነ ጊዜ አብረን ቆይተናል። ያው እንዳልኩ ካለኝ ነገር አንጻር ብዙ ከኔ የሚጠበቅብኝ ሰው አይደለሁም። በገንዘብ የውትድርና ደሞዝን እንደምታውቀው ነው እና ባለች ነገር ተጣጥሬ ምን ብዬም ያው ከቤተሰብም ምንም ከተባለ በኋላ ያፈራኋት አንድ ንብረት ነበረችኝ፣ ቤትም ነበረችኝ። ያው እዛ ቤት ውስጥ አስገብቼ ከባለቤቴ ጋር የተወሰነ ጊዜ ያህል አብረን ለመኖር በቅተናል። እንግዲህ እስካሁንም ባለው ሁኔታ አብረን ያለነው በትዳር። ከዛ ከጊዜያት በኋላ ያው ትንሽ የባህሪ ለውጥ ምናምን ማየት ጀመርኩኝ። ገባ ያው ውትድርና ላይ ስትሆን መቼም ቤትህንም ሀገርህንም እየጠበቅክ ከባድ ነው እና ብዙ ጊዜንም አሳልፈው ከቤት ውጭ ነው። ይህን ነገር የሚመለከቱ ጎረቤቶች አሉኝ ምናምን እና አይ ቤትህ ውስጥ የሚገባ ሌላ ሰው አለ፣ ሌላ ወንድ ሳይኖር አይቀርም የሚል ነገር ነገሩ።
እሺ፣ ከዛስ?
በጣም በጣም ነው ያዘንኩት። በጣም እኔ ፊቴን እንደዚህ ሆኜ ብታየው በህይወቴ እንደዚህ ሆኜ አላውቅም።
ይገባኛል። በጣም ከባድ ነው። በጣም ከባድ ነው።
አዎ፣ እጄ ላይ መሳሪያ አለ፣ እጄ ላይ ብዙ ነገሮች አሉ እና ያን ነገር አምጥቼ ግንባሩን ብዬ መገላገል አቅቶኝ አይደለም። ይሄን ነገር ስሰማ ያው ethics ኡም ስለማይፈቅድ ገብቶሃል፣ ethics ኡም ስለማይፈቅድልን እኔም ደግሞ አእምሮዬ ስለሚሰራ ለማገናዘብ ስለምፈልግ በቃ ምንድን ነው የተፈጠረው ብዬ ቀጥታ ሄጄ እሷን ለማነቅ አልቸኮልኩም። ረጋ ብዬ ነገሮችን ማጥናት ጀመርኩ። እነዚህ ሰዎች ውሸታቸውን ሊሆን ይችላል እስከሚል ድረስ ያለኝ ፍቅር በጣም ልዩ ስለሆነ ማለት ነው። ያው ሳጣራ ምን ስል ነገሮችን ሳይ እሷም ችላ ማለት ነገር ስታበዛብኝ ያው ነገሮችን ማየት በሚገባ ይልክ ከሚባለው በላይ አይቻለሁ እና እሷም በእኔ ላይ ሌላ ወንድ ደርባ እየተልከሰከሰችብኝ እንደሆነ በቤቴ በግዳጅ በወጣሁበት ሰዓት ደግሞ እኔም ግዳጅ ወጥቻለሁ ብዬ 15 ቀን ምናምን ወጥቻለሁ ብዬ ሸውጄ እሷን ለመከታተል ሙከራ አድርጌ ነበረ። ሳይ እንግዲህ ይህን በዛ 15 ቀን የሚገባው ሰው ልነግርህ አልችልም። አንዴ ጫት ይዘው ይገባሉ፣ አንዴ የማይሆን መጠጥ ይዘው ይገባሉ። በቤቴ ነው የምልህ።
በጣም ከባድ ነው ይሄን ነገር ማየት ራሱ አይቶ መቋቋሙ ራሱ በጣም ይሄ ጀግንነቱ እውነትም ወታደር መሆኑን እዚህ ጋር ማወቅ ይቻላል።
መልካም፣ ያው ልክ ነህ። ምልህ ትዕግስትን ተምሬያለሁ። ብዙ ነገር አይተናል እኛ ዳር ድንበሩን ሰላም ስናደርግ ብዙ ነገር እያየን ነው እና ይሄንን ነገር ሳይ በቃ በሰዓቱ ያው ሰው ነህና ትናደዳለህ፣ ምን ትላለህ። መቼም እግዚአብሔር የተመሰገነ ይሁን ከእሷ ልጅ አለመኖሬ ደስ ብሎኛል። በቃ ሄጄ ልገላግላቸው የሚል ነገርም አስቤ ነበረ። ግን ሳስበው ነገ እኔ ሲሻለኝ አይደል የሚል ነገር በቃ ምንም ነገር አላልኩም። ያን ነገር ተውኩኝና ለአንድ ወር ያህል 15 ቀን ነው ብያለሁ። መጀመሪያ ለ15 ቀን ነው የጠፋሁት ብያለሁ ከቤት። እኔ ደግሞ ለአንድ ወር ያህል ደግሞ ድጋሚ በቃ ሳልደውልላት ምንም ነገር ድምፄን አጥፍቼ ምናምን ጠፋሁ። ገብቶሃል? እና በአካባቢው በእሷ በምትኖርበት አካባቢ ወይም ደግሞ የእኔ ቤት ባለበት አካባቢ እንደ ሞትኩ ነው የተወራው።
ይሄ ነገር እንዴት ተወራ?
ያው ግዳጅ ላይ ሞቷል የሚል ነገር የተወራው ያው ሰዎች ትንሽ የውትድርናው ሚስጥር ማውጣት እንዳይሆንብኝ ነው እንጂ ትንሽ ያለፉ ሰዎች ነበሩ ከኛ ጋንታ ማለት ነው።
እሺ።
እና ከነዛ ሰዎች ጋር የእኛ ጓደኛ ስላለፈ በሰሚ ሰሚ እሱም አርፏል የሚባል ነገር ሰምታለች። አጋጣሚ ትንሽ እጄ ላይ ጉዳት ደርሶብኝ ነበር፣ ግን ቀለል ያለ ነው። ሆስፒታል ገብቼ ሽሮልኛል።
እንኳን ዳንክ፣ እንኳን ማረ አቶ።
አዎ፣ አመሰግናለሁ፣ አመሰግናለሁ ወንድሜ። እና ይህንን ነገር ትንሽ በቃ ነገሩ በጣም ብዥ ስላለ ለእኔም ደግሞ ተመቸኝ፣ ገባ። ምክንያቱም already ሞቷል የሚባል ነገር ስትሰማ ይቺ ሴት አሁን በነፃነት ቤቱን እንደምንም እንደፈለገች አድርጋ ትፈነጭበታለች። የሚገርምህ ነገር ሰው ሞቷል ሲባል ሀዘን ትቀመጣለህ አይደለ?
እሺ።
ሀዘን እንኳን ለመቀመጥ አላሰበችም።
ምን?
ገብቷል።
የለም ለቅሶ ምናምን አልተደረገም።
ምንም በቃ ምንም በአካባቢው ምንም ነገር ሰው እየመጣ ባለቤትሽ አረፈ እንዴ ምናምን የሚላት ከሆነ እኔ ከሰዎች እንደምሰማ ይመስለኛል ምናምን የሚል ነገር ነው እየሰጠች ያለችው። እና ከፖሊስ ወይም ደግሞ ከኛ ከአመራሩ ደብዳቤ ይጻፋል። ህጋችን እንደዛ ነው። ከሌ ስላረፈ ለቤተሰብ ያው እንደ መርዶ ማለት ነው። ያም ወረቀት አልተሰጠም። ያ ወረቀት እየጠበቀች ይመስለኛል። እና ያን ወረቀት ካገኘች በኋላ ያው ቤቱን ምናምን በስሟ አዙራ ያለውን ነገር process አድርጋ ምናምን ለመውሰድ ያው ያሰበችው እንደዛ ነው። አውቃታለሁ ምልህ እሷን አይደለም ብዙ ሰዎችን መርምሬያለሁ። የኮማንደር ደረጃ ለመድረስ ብዙ ነገሮችን መስዋዕትነት አድርገህ ነው የምታልፈው። ስለዚህ እኔ እጄን ላለማበላሸት በአጭሩ የዛሬ የፈለግኳችሁ እናንተን እጄን ላለማበላሸት እሷን አንድ ነገር ሳላደርጋት ንብረቴን ለመውሰድ ስለምፈልግ ለትዳር ደግሞ ለትዳር ማንኛውም ሴት እንኳን እንደኔ በህጋዊ መንገድ ተፈራርሞ ያገባዋትን ሴት ቀርቶ በህገወጥ መንገድ የገባች አንድ ሴት 6 ወር እቤትህ ከቆየች ምን ሊባል እንደሚችል ግልጽ ነው።
አዎ ይገባኛል።
ስለዚህ ንብረት የመካፈል መሰል ነገሮችን አደርጋለሁ ብላ እንዳታስብ ከአሁኑ እኔ መንገዱን ዘግቼ መቀመጥ እፈልጋለሁ።
እንድናጣራልህ ነው የምፈልገው ማለት ነው። መረጃውን ግልጽልጽ አድርገን ስትማገጥብህም እንደነበረ እንዳረጋግጥልህ ነው የምፈልገው ማለት ነው።
አዎ ከዚህ ቀደም የተመለከትኳቸው የእናንተ ቪዲዮዎች አሉ። ልክ እንደዛ አይነት ፈተናዎችን ፈትናችሁ እሷ እኔ ላይ እውነት cheat እያደረገችብኝ ነው ወይም ደግሞ እየማገጠችብኝ ነው የሚለው ነገር እውነት ነው፣ ግልጽ ነው። ግን እናንተ ደግሞ ጎበዝ ስለሆናችሁ የሚሳናችሁ ነገር ስለሌለ እንግዲህ ከፈጣሪ በታች ያላችሁኝ እናንተ ናችሁ። ዘመዶቼን ቀብሬያለሁ።
ችግር የለውም፣ ችግር የለውም። ምንም ሀሳብ እንዳይገቡ
አጣርታችሁ ያለውን ነገር እንድታሳውቁኝ። በዛ ላይ ደግሞ እኔ የእናንተን ቪዲዮ እንደ ማስረጃ ይዤ በፍርድ ቤትም ይሁን በተለያዩ ነገሮች ክስ ብትመሰርትብኝ ይህን እንደ ማስረጃ ይዤ ድንቡሎ ሳንቲም እንዳታገኝ ማድረግ ስለፈለኩኝ ነው። እና በዚህ እንድትተባበሩኝ እፈልጋለሁ። የሚደረግ ነገር ካለ ማደርጋለሁ፣ ክፍያም ካለ ከፍላለሁ። ምንም አይነት ሀሳብ እንዳይገባችሁ።
ችግር የለውም። እንደዚህ አይነት ነገር የለም እኛ ጋር ችግር የለውም። አንተ ብቻ አሁን ፎቶዋንና ስልክ ቁጥሯን ትነግረኛለህ፣ ምን እንደምትሰራም ትነግረኛለህ። ዋትስአፕ ወይ ደግሞ ቴሌግራም ላይ ትነግረኛለህ። እኔ የሚደረገውን ነገር አድርጌ ለአንተ ሁሉን ነገር ግልጽልጽ አድርጌ ለማሳየት እሞክራለሁ። እንደማደርገውም ደግሞ ቃል እገባልሃለሁ።
በጣም አመሰግናለሁ። ያው እተማመንባችኋለሁ። ከሌላው ሚዲያ አስበልጬ ወደ እናንተ አስቀድሜ የደወልኩት የተሻለ ብቃት ስላላችሁ፣ ስለዚህ ይህንን ነገር እንደምታደርጉት እርግጠኛ ነኝ። ያው የስራ ሁኔታዋ የእሷ accountant ናት። በየቤቱ እየሄደች የሰዎችን account balance ትሰራለች፣ አንዳንድ ነገሮች ታደርጋለች፣ ሂሳብ ትሰራለች። ስራ ላይ ጎበዝ ናት። ስራ ላይ ችግር የለባትም።
እንደዛ ከሆነ ቀላል ነው እንደውም ለማግኘት እሷን ከጠበቁበት በላይ በጣም ቀላል ነው። ችግር የለውም። እንደዛ ከሆነ ደግሞ እንደውም
እናንተ ወጥመዱን አዘጋጅታችሁ ያው በ accountant ነት ጠርታችሁ ያለውን ነገር እንደዚህ እንደዚህ ነው ብላችሁ ለማግኘትም ቀለል ይልላችኋል ብዬ አስባለሁ። እና አንድ ልነግርህ የምፈልገው ነገር ስስ ጎን አላት። በቃ ስስ ጎኗን ታየዋለህ። ገንዘብ ስስ ጎኗ ነው።
ገንዘብ ትወዳለች ማለት ነው።
አዎ ገንዘብ ስስ ጎኗ ነው። ይሄንን አውቃለሁ። ስለዚህ ይሄንን ነገር አድርጋችሁ እንድታሳውቁኝ እፈልጋለሁ። በጣም አመሰግናለሁ።
እሺ መልካም ኮማንደር እያየው እናመሰግናለን። እኛም እኛ ጋር ስለመጡ እና ደግሞ ምንም ሀሳብ እንዳይገቡ ለአንተ ሀገራችንን እየጠበክልን ለአንተ ይህን አይደለም ስንት ነገር እናደርጋለን እና እናመሰግናለን። ያው እንግዲህ ተመልካቾቻችን ዮርዳኖስ ደርሻለሁ መጥቻለሁ ብላኛለች። እንግዲህ እሷ ደግሞ መታ እዚህ ምን እንደሚፈጠር አናውቅም። እኔም እንግዲህ ተቻለኝን እሷን የሚያሳምኑ ነገሮች እዚህ ጋር አስተካክዬ እሷን እንግዲህ ሂሳብ ስሪልኝ ብዬ የጠሯት። እስቲ እሷ ደግሞ እዚህ መታ ምን እንደሚፈጠር አብረን ምን ይሆናል። አብራችሁ ቆዩ። እንዴት ነሽ? ትንሽ አስጠበቅሽኝ፣ ግን ያው እረዳሻለሁ።
ይቅርታ።
ያው እናንተ እየዞራችሁ ነው የምትሰሩት።
ያው busy ሆኜ ነው ታውቃለህ፣ በየቦታው ስለምሰራ
ለዛ ስለሆነ ተረድቼሻለሁ። እኔም ያው ብዙ ነው ለዛ ነው ጨነን ያልኩሽ።
እንዴት ነህ?
አለሁ። እንዴት ነሽ?
አለሁ ይመስገን። ስራ አሪፍ ነው።
ስራ አሪፍ ነው፣ ግን ይኸው አሁን ይኸው በቃ በዘይት መዝጊያ ሰዓቱ ነው። በቃ በጣም busy ሆኛለሁ። ራሴንም አሞኛል።
አይዞህ አይዞህ፣ ልክ ነህ። ስራ የሚበዛበት ሰዓት ነው አሁን ላይ። እኔ ጋርም እንደዛ ነው።
አዎ በጣም ተጨናነኩኝ።
እና ደግሞ ድንገት ደግሞ ተነስቶ የሂሳብ ሰራተኛ ውጭ ሄደ፣ የሆነ vacation ገጥሞት በዛውም ያው የሆነ ስራ ነበረው። እኔም እሱን ማስቆም አልፈለኩም። የተሻለ
በቅርብ ጊዜ ነው የሄደው ወይስ ቆይቷል?
እሱ ትንሽ አንድ ወር ይሆናል ከሄደ፣ እመጣለሁ ብሎ ነበረ፣ በዛው ቀረ። ያው ጭንቅ ስለሆነብኝ ነው።
ብቻህን ደግሞ ይከብዳል። አዎ በጣም።
አዎ ይከብዳል። እና ያው ፋይሎቹን ሁሉንም እንግዲህ ገቢውንም ወጪውንም
ሁሉንም አስተካክለዋል አይደለ? ማለት ready አድርገዋል ሁሉንም?
Ready አድርጌዋለሁ። ፋይሎቹም እዚህ ጋር አሉልሽ። ሂሳቦቹ የወጡትም የገቡትም እዚህ ጋር እንደሚያሳዩት ናቸው።
Okay።
ግን በመጀመሪያ ስራ በአንድ ያስጀመርኩሽ እኮ ይቅርታ፣ ሻይ ቡና
ኧረ ችግር የለውም።
በደረቁ ዝም ብለሽማ እንዴት ነው አይደክምሽም?
አይ ችግር የለውም። ኧረ ወይ በኋላ ስንወጣ እንትን እንላለን አይሻልም?
ስንወጣ እንደዛ ይሻላል?
ማለት ስራው ካለቀ በኋላ ይሻላል ብዬ ነው። አሁን ወደ ስራው ገብተን ስራውን እንስራና ከዛ በኋላ
እንግዲህ አንቺ ታውቂያለሽ እኔ
በኋላ ስንወጣ ይሻላል ብዬ ነው።
ያው ግን ትንሽ ይከብዳል አይደለ? እኔ ስልሽ ብታሳዩኝ ደስ ይለኛል። እንደዚህ አሰራራችሁ በጣም እኔ
ችግር የለውም።
ብዙም ሂሳብ ላይ በቃ ታውቂያለሽ ገንዘብ ማሯሯጥ ሆኖ ነገሬ በቃ ምንም ሂሳብ ምንም አላውቅም። ሰው ነው የሚሰራው።
ማለት ያን ያክልም እኮ ከባድ አይደለም። በደንብ ካየኸው ብዙ የሚከብድ ነገር አይደለም። ግን ሲበዛ በጣም ነው የሚያጨናንቀው። እኔ አሁን በየቦታው ስለምሰራ ገባ የአንድ ሰው ኦዲት ብቻ የአንድ ሰው ብቻ አይደለም ኦዲት የማደርገው፣ የብዙ ሰው ነው። ሲበዛብህ ትንሽ ይከብዳል። በየቦታው ስትሰራ ትንሽ ይከብዳል እንጂ አሁን ለምሳሌ አንድ ሰው ከሆነ ብዙ እንትን አይልም፣ ያን ያክል አይከብድም።
በጣም የሚገርም። እኔ ግን እንደዚህ አልጠበቅኩም። አንቺ ሴት ሆነሽ በዛ ላይ እንደዚህ ይዘሽ በጣም ጎበዝ ነሽ አንቺ። ለብዙ ሴቶች እንደሆነ የምሬን ነው መማሪያ የምትሆኝ አይነት ሴት ነሽ።
ያው እንግዲህ አንዳንዴ እኮ ታውቃለህ ሴት ልጅ ያው ብዙ ነገር እንትን የማለት ተሰጥኦ አላት ይባላል። ማለት ብዙ ቦታ ምን ማለት ነው። አሁን ወንድ ልጅ አንድ ቦታ ከሆነ አንድ ቦታ ነው፣ ገባ የሆነ ሀሳቡን መከፋፈል አይፈልግም። ሴት ልጅ ግን ብዙ ቦታ ሆና መስራት ትችላለች፣ ማለት አቅሙ አላት፣ አይከብዳትም ማለት ነው ያን ነገር።
እያየሁኝ እያየሁኝ ነው። ባታስረጂኝም እኔ ይገባኛል ነገሮችን በአንቺ እያየሁት ስለሆነ።
እኮ በእኔም ማየት ትችላለህ። በእርግጥ ያን ያክልም እንትን አይደለም።
አዎ ዝም ብሎ ነው በቃ። ይኸው አሁንማ ሴቶች የድሮ ሴቶች እንደውም ትንሽ ጠንካራ ነበሩ ይባል ነበር። አሁን ግን እኔ አንቺን አይቼ
አዎ ይባላል። By the way አባባል ነው። አሁንም እኮ አሉ ጠንካራ ሴቶች አሉ።
አባባል
ግን ያው ያን ያክል እንደዚህ ወጥተው ስለማይታዩ ነው እንጂ ይኖራሉ። ሁሉንም መድፈን ይከብዳል።
በብዛት
ሁሉንም እንደዛ ናቸው ማለት አይደለም።
በብዛት ያው ጥገኛ ምናምን መሆን ይፈልጋሉ። በቃ አግብተው ምናምን እንዳንቺ ስራቸውን የሚሰሩ በቃ በራሳቸው ለመቆም የሚያስቡ ሴቶች የሉም እና ለዛ በቃ ገርሞኝ ነው ሳይሽ ራሱ በቅድም ጀምሮ እያየሁሽ ነበር።
አዎ።
የእውነት ትሰራዋለች ብዬ
እኔ by the way እንትን አይደለም ስል እንደዚህ ጥገኛ ሆኜ መኖር አልፈልግም።
ታስታውቂያለሽ ሴት የምሬን ነው።
በወንድ ልጅ ላይ ማለት ነው። ገባ እኔ ያው ምንድነው ሀሳቤ ሴት ልጅ የራሷ ስራ ሊኖራት ይገባል ብዬ ነው የማስበው። ራሷን የምታስተዳድርበት፣ የወንዱን እጅ የማትጠብቅበት የሆነ ስራ ሊኖራት ይገባል። ቢያንስ ወጥታ እንኳን የምትገባበት ስራ ሊኖራት ይገባል ብዬ ነው የማስበው እንጂ ቤት ውስጥ ቁጭ ብላ የወንድ እጅ እየጠበቀች ምናምን ምናምን እኔ አይመቸኝም እንደዛ አይነት ነገር።
በጣም በጣም ደስ ይላል የምር።
እንደዛ አይነትም ሰው አይደለሁም።
እንዴት ነው ግን እንደዚህ እየሰራሽ አሪፍ ይከፈላል? አሁን እኔ ለሰራተኛ አሪፍ ነው የምከፍለው። በጣም ብዙ ነው የሚጠይቀኝ።
አዎ።
በአንድ ሂሳብ ራሱ ወደ 400,000 ምናምን ይጠይቀኛል። በቃ አለ አይደለ? እና አንቺ እንደዛ ነው የሚከፈልሽ ስልሽ እንደዚህ በጣም ብዙ ቦታ የምትሄጂ ከሆነ እንደምትይ በጣም እንግዲህ አቅም አለሽ ማለት ነው።
አይ ያን ያክል እንኳን እንትን አይደለሁም፣ አቅም የለኝም።
እንዴ ለምን?
ብዙም አይደለም ማለት ያው አሁን በቅርብ ምናምን ስለጀመርኩት ስራ አሁን ያን ያክል አይደለም። አሁን አንተ ያልከው ልጅ ወይ ልምዱ ምናምን በደንብ ሊኖረው ይችላል ብዬ ነው የማስበው።
ልጅ አልሽው ትልቅ ሰውዬ ነው ስልሽ ለዛም ነው እኔም በቃ አለ አንድ ትልቅ ሰው እንደ አባቴ ምናምን ስለማያቸው ጫና ያላልኩትም ለዛም ነው እሱንም እንጂ ስራዬን ጥሎ ሂዶ እኔ
እንዴት ነው ግን ማለት ትልቅ ሰው ሆኖ አብራችሁ መስራት አይከብድም? ማለት አሁን ለምሳሌ ትልቅ ሰውን ማዘዝ በጣም ከባድ ነው ታውቃለህ።
ከባድ ነው። ግን ያው ምን ታደርጊ
የሆነ ሚይዝክ ነገር አለ ምናምን።
ስራ ሲሆን ያው father ነው የመጀመሪያ ከ father ጋር ስለምታወቀው እኔ ነኝ አሁን የ father ን ድርጅቶች እንዳለ ሁሉንም ነገር company ዎችን ማንቀሳቀሰው እኔ ስለሆንኩኝ ያው በዛው አጋጣሚ ነው እንጂ።
Okay father ክ company ያለው ማለት ነው።
የእሱ አሁን ለምሳሌ ሂሳብ የእሱ ነው። ያው እኔ ነኝ እያስተዳደርኩት ያለሁት።
Okay።
ያው እሱ ትንሽ በጣም ስላረጀ መንቀሳቀስ አይችልም።
ማለት በቃ አሁንም ለአንተ ነህ የምታስተዳድረው ማለት እኮ በቃ የሆነ time ላይ በአንተ ቁጥጥር ስር ነው የሚሆነው ማለት ነው አይደለ? እንደዛ ነው መቼስ የሚሆነው፣ እንደዛ ነው ብዬ የማስበው።
አይ እሱማ አሁንም ቢሆን ቁጥጥሬ ነው ያለው።
ኃላፊነቱን እስከሰጠ ድረስ አባትህ ማለት ነው።
ወንድም የለኝ እህት የለኝ፣ ብቸኛ ልጅ ነኝ። በጣም ስልሽ ገንዘብም ያን ያህል እኔ ያን ያህልም እንትን አይለኝም። ያው አባቴን ለማኩራት ነው እንጂ ገንዘብም ተዝቆ የሚያልቅ ገንዘብ ነው አባቴ ያፈራው ለብቻው። ስለዚህ ምንም የሚያሳስበኝ ነገር የለም።
ማለት አሁን በጣም ይሰራል ማለት ነው company ው፣ ብዙ ብር ይሰራል ማለት ነው company ያችሁ?
እንዴ ምን ሆነሽ ነው? አሁን የምትሰሪው ስራ ራሱ እሺ፣ ኢትዮጵያ ውስጥ ሁለት ሰዎች ብቻ ነው ይሄን ስራ የሚሰሩት። አንዱ የአባቴ ድርጅት ነው፣ አንዱ የሆነ ሰው ነው፣ እሱም ፈረንጅ ነው።
በእውነት?
እና በጣም ብዙ ገቢ አለው። እንዴ በቀን ራሱ በጣም ብዙ ነው የምናገኘው። ይህ ፋብሪካ ቀላል አይደለም።
ማለት አሁን እስቲ በቀን እስከ ስንት ታገኛላችሁ ማለት ነው?
በቀን ኪራዮቹንም ምናምን ሁሉንም እና ሽያጮቹንም አንድ ላይ ከጨመርሻቸው በቀን እስከ 10 ሚሊዮን ምናምን ነገር እናገኛለን። ከሁሉም ድርጅት ከሆነ 10 አዎ ስልሽ በጣም ሰፊ ድርጅት ነው።
እንዴ የምርህን ነው? እስከ 10? Okay፣ በጣም እንጃ አላውቅም።
ከውጪ አይ ሁለት ኢትዮጵያ ውስጥ ሁለት ብቻ ነው ያሉት እና አንደኛው እኛ ነን። ለዛ ነው እኔም ስልሽ ጎበዝ ሰው ያስፈልገኝ እንጂ ትንሽ ነገር ቢሆንማ ራሴን ሙንጭር ሙንጭር አድርጌ ቢሆን
ማለት በጣም ብዙ ብር ነው እንዴ፣ 10 ሚሊዮን ማለት።
በጣም እንዴ በዛ ላይ ሂሳብ
ማለት በቃ እያፈሳችሁት ነው ማለት ይቻላል እኮ ኢትዮጵያ ውስጥ እንደዚህ መስራት ማለት።
ማፈስ ያው ምን ታደርጊዋለሽ? እኔ ስልሽ ከልጅነቴም ጀምሮ ስልሽ ድልቅቅም ብዬ ስላደግኩኝ ገንዘብ ያን ያህል የሚያሳስበኝ ነገር የለም። እንደምታየኝ እኔ ቀለል ያልኩ ሰው ነኝ። ለምበላውም ለምለብሰውም አልጨነቅም።
Okay፣
ለዛ ነው ባይገርምሽ እስካሁን ራሱ ምንም አይነት ፍቅረኛ ምናምንም እንደዚህ አይነት ነገርም ራሱ የለኝም።
ልጠይቅህ ነበር by the way ማለት ነው።
እንደዚህ አይነት ነገርም በቃ አለ አይደለ ምንም በቃ አይመስለኝም። Careless አሁን father ን ማስደሰትም ትንሽ እያረጀ ስለሆነ
ማለት እንዴት ነው ይሄን ሁላ ብር እያለክ እንዴት ነው ጓደኛ የለኝም ማለት አይከብድም?
ጓደኛ ጓደኛ ስልሽ እስካሁን አላሰብኩም ነበረ። ስልሽ ያው ከሴት ጋር ብዙም ግንኙነት ስለማላረግም እንዳንቺ እንደዚህ ቀርቤ እስካሁን ድረስ እንደዚህ ከሴት ጋር አውርቼም አላውቅም።
ኧረ ተው፣
የመጀመሪያ ጊዜ ለዛም እንደዚህ አስቤም አላውቅም።
ማለት እድለኛ ነኝ ማለት ነው እንደዚህ ቀርበኸኝ ስላወራኸኝ፣ ማለት ደስ ብሎኛል እንደዛ ስላልከኝ።
እንዴት ኧረ ምን አንቺስ እንዴት
የምር ነው ግን ቀርበህ አታውቅም ማለት ከሴት ጋር ምናምን?
ቀርቤ አላውቅም። እንደዚህ ነገር አድርጌ አላውቅም።
ማለት እሺ አሁን ለምሳሌ አንተ ላትቀርብ ምናምን ትችላለህ፣ ግን እንዴት ነው ሴቶቹ ዝም ያሉት?
ገብተሽ
ይሄን ያክል
በነገራችን ላይ ስልሽ ፊት ያያሉ ይመርጣሉ ይባላል። ያው ዝም ብለውኛል ማለትም አይቻልም። ስንት ልጆች አሉ ልጆችም እያሉ ምናምን
እኮ ማለት አንተ ወይ ፍላጎት የለህም ለዛ ነገር ወይስ እንዴት ነው?
በቃ አይኔ ውስጥ እንደዚህ ምገባ አለች አይደለ ገና ስትይ የአይን ፍቅር ይባላል። እንደዚህ አይነት አጋጥሞኝ አያውቅም።
አዎ፣
አንቺስ ግን እንዴት ነው?
okay።
ዝም ብዬ በቃ እየለፈለፍኩ ስራሽንም እንዳሰሪ ያደረኩኝ ይቅርታ ግን ትንሽ እናውራ ብዬ ነው።
ኧረ ችግር የለውም፣ ችግር የለውም።
ያው የትም ስለማይሄድ መሳም ከፈለግሽ በልተንም እንቀጥላለን።
አዎ፣ እኔም እኮ ያልኩህ እሱን ነው ማለት ታች ወተን ምናምን እንዲሁም እራት ምናምን እንዲሁም ብናደርገው ደስ ይለኛል።
ችግር የለውም እንዴ
Already አሁን በቃ ምሳ ሰዓት እንትን እያለ ስለሆነ እራት ቢሆን አሪፍ ይመስለኛል።
ኩክ አንድ
ያው የምትሄድበት ምናምን ከሌለ እንደዛ ቢሆን።
መሄደበት ቦታ የለም። ግን እንዴት ነው አንቺ ፍቅረኛ የለሽም? አምሽተሽ ስትገቢ ምናምን
የለኝም።
ከማን የምርሽን የለሽም?
አዎ፣ የለኝም። አዎ።
በጣም ይገርማል። ማለት እንዴት አንቺም ማለት እንደ እኔ ሆነሽ ነው ወይስ ነበረሽ ተጣልተሽ ምናምን ነው?
አይ አሁን ላይ የለኝም ማለት ድሮ ነበረኝ ግን ቆይቷል ያ ነገር። አሁን ላይ ግን የለኝም።
እንዴት ተውሽ? አንቺን የመሰለች ልጅ ምን አይነት ፈሳሳ ቢሆን ነው አንቺን የመሰለች ልጅ የምትተው?
ያው እንግዲህ አንዳንዴ እኮ አብረኸው ስትሆን አንድ ሰው ያንተን እንትን አይገባውም።
በእጅ የያዙት ወርቅ ይባል የለ
አዎ፣ እንደ መዳብ ይቆጠራል ይባል የለ እንደዛ ማለት ነው። ያው እንደ አንተ አይነቶቹ ደግሞ ያው እንደዚህ አይተውክ ራሱ
በጣም
እንደዚህ የሚረዱ አይነት ሰዎች አሉ አይደለ?
እንደዚህ ስታሞገሽ ምናምን ታውቂያለሽ ይሆናል ያሽኮረመማለሁ። እንደዚህ የመጀመሪያ ጊዜ ስለሆነ ከሴት ጋር ትንሽ ታውቂያለሽ shame ይዘኛል።
አረ ለምን ትሽኮረመማለህ?
እኔ አላውቅም፣ የመጀመሪያ ነው እንደነገርኩሽ ከሆነ
ለዛውም በዚህ ሰዓት ማለት ጊዜውን እኮ እንደምታውቀው ነው። አሁን ላይ እኔ እንጃ አለ እንዴ የሚሽኮረመም ወንድ ራሱ አለ ብዬ እኔ አላስብም።
አንድ ይኖራል ከእንደ እኔ አይነት ስልሽ እኔ በቃ አለ ስራ ከዛ በኋላ ወጥቼ ሲኒማ ነገር አይቼ
ሳስበው ራሱ ማለት ነው።
አንድ ጓደኛ አለኝ፣ አንድ ከሱ ጋር ተዝናንቼ በቃ ወደ ቤት ነው የምገባው። በቃ ምንም ሴት ጋርም እንደዚህ ስልሽ እህትም ስለሌለኝም ነው መሰለኝ ቤትም ብቸኛ ነኝ።
አይ ያው እህትም ባይኖርህ እኮ ወንድ ነህ ማለት ብዙ ነገር አለ አይደለ? ወንድ ስትሆን የሆነ ወንድ ልጅ አሁን በማየት ምናምን ነው ብዛት ሴት ልጅ እንትን የሚለው ምናምን ይባላል። እና እንዴት ነው እንደዛ ሊሆን እንደቻለ አላውቅም። ይሄ ነገር ግራ አጋብቶኛል። በእርግጥ ያው እንደ እኔ አይን ውስጥ የምትገባ ሴትም ስለሌለች ምናምን ሊሆን ይችላል።
አዎ
እንደዛ ብዬ ራሴን ላሳምነው አይደለ?
በነገራችን ላይ የምሬን ነው ደስ ያለሽ፣ በጣም ደስ ያለሽ። ይሄ እንትን እያልኩኝም እየዋሸሁሽም ሳይሆን በቃ የምሬን ነው። እንደዚህ ማንንም እንደዚህ ያለ ክፍት ሆኜ ማንንም አዋርቼ አላውቅም። በጣም ስልሽ በጣም boundary ን እንትን የምል ሰው ነኝ፣ ማከብር ሰው ነኝ ስልሽ ሴትም ራሱ አላስጠጋም። እንደዚህ በስራ ከሆነ እንኳን ስራን አውርተን እንለያያለን። ለመጀመሪያ ጊዜ የምር ከአንቺ ጋር ነው እንደዚህ ስለ ራሴ እንኳን እንደዚህ ያዋራሁት ሴት እና በጣም ደስ ብሎኛል እንደዚህ ራሱ ስላዳመጥሽኝ።
እንጃ እኔ ራሱ በጣም ደስ ብሎኛል ማለት አላውቅም።
የሚያዳምጥ ሰው በዚህ ሰዓት እንደዚህ የሚያዋራኝ ሰው
እየተሰማኝ ያለው ስሜት ራሱ በቃ ሌላ ታሪክ ነው ማለት ደስ ብሎኛል በጣም እንደዛ ስላልከኝ ማለት ነው።
እንዴት ምን የምርሽን ነው?
አዎ የምሬን ነው።
የምርሽን ነው? ግን በጣም ግን እንደዚህ
እየቀለድኩ ምናምን አይደለም። ያው እኔም እንደዚህ ብሎኝ የሚያውቅ ሰው የለም። ገና የመጀመሪያ ነው።
የምርሽን ነው?
አዎ አዎ
እስካሁን እንዴ እንዴት ስልሽ ውሸት ይመስላል።
ስልክ የሆነ አንዳንዴ ሰው እንዴት
ያንቺ እንደውም ውሸት ይመስላል እንደውም። እንዴ አንቺ እኔ እንኳን ሴት አዋርቼ የማላውቀው እንደዚህ ቀርቤሽ ካዋራሽ ፈታ ካልሽ እንዴት
አይ መጀመሪያም ስናወራ ነበር አይደለ? እዚህ ጋር እያወራን ነበር እና ስለ ስራ ምናምን እንዳንቺ አይነት ሴት ምናምን ስትለኝ በቃ እኔ እንጃ አላውቅም። እንደዚያውም ማንም ብሎኝ አያውቅም።
የምር እንዴት ፈዛዛ ናቸው? ማነው ወንዶቹ ወይስ እንዴት ነው?
ያው እንግዲህ አይታያቸውም ይሆናል ለዛ ይመስለኛል።
ኧረ እንደዚህ ግልጽ ነው በጣም እንዴ በጣም የምሬን ነው ስልሽ ጀምር ግሬስም አለሽ፣ የሆነ ግርማ ሞገስ ያለሽ ሴት ነሽ። እንደዚህ ስትታይ ራሱ በጣም ደስ የምትይ ሴት ነሽ። የምሬን ነው፣ የቀለድኩ አይደለም።
አንተም እኮ በጣም ቆንጆ ነህ። እኔ እንጃ አላውቅም።
እንዲህ ሆነ በብዛት እንደውም actually ምን መሰለሽ አሁን ከጓደኛዬ ጋር ወጥተን ልንዝናና ስንል
እስቲ እዚህ ጋር ምንድን ነው ያለብህ?
ምን አለብኝ ነገር
አዎ በቃ አንስቼልሃለሁ።
መስታወት በአንዴ በቃ በአንዴ ምን እያልኩሽ ነበር? እንደዚህ መጠጥ ቤት ምናምን ስንገባ ሴቶች የሚቀርቡኝ በብዛት በቃ የያዝኩትን መኪና አይተው ምናምን ምናምን ነው ስልሽ luxury መኪና ምናምን ስለሚይዝ በቃ አላ ለምሳሌ እንደውም መኪና መያዝ አቆምኩኝ። በቃ በመኪና አይተው ብቻ ስልሽ በቃ ይቀርቡሻል ለመኪና ለብር ሲሉ ምናምን እና አንቺ እንደዛ አይነት ሴት እንዳልሆንሽ ሲጀምር ያስታውቃል።
አዎ ማለት እኔ እንደዚህ አይነት ሴት አይደለሁም፣ ግን በዚህ አጋጣሚ ጓደኛ ብንሆን ምናምን ደስ ይለኛል። እኔ አብረን ብንሆን።
ከዚህ በኋላማ እኔ ጓደኛ ነኝ እኔ ሲጀምር ከዛ ሽማግሌ ጋር ጥሎኝ እየሄደማ አልሰራም። አንቺ እኔ መሰለሽ ቆንጆ ልጅ
አይ የስራ ብቻ የስራ ምናምን አይደለም፣ just አለ አይደለ፣ እንዴት ብዬ ላስረዳ?
እና ጓደኛሞች እንሆናለን እንዴ እኔ
ጓደኛሞች ስለ ጓደኛሞቾች normal ጓደኛሞቾች ምናምን አይደለም፣
እና ምን አይነት ጓደኛሞች
በቃ ፍቅረኛሞች አለ አይደለ? እንደዛ ብንሆን ደስ ይለኛል።
ፍቅረኛሞች
ማለት እንዳንተ አይነትን ወንድ አይቶ ማለፍ ትንሽ የሚከብድ ይመስለኛል ሳስበው።
እንደዚህ እያልሽ ኧረ አታሽኮርምሚ።
ይሄን የመሰለ መልክ።
ኧረ የምር እረፊ።
አይ የምሬን ነው ማለት ይሄ እንትን እያልኩ ምናምን አይደለም፣ ግን በጣም ስለተገረምኩ ነው።
አውቀሽ ነው እንደዚህ የምታደርጊው እና የምር በጣም shame ያዘኝ ታውቂያለሽ። እንደዚህ ማንም ብሎ የሚያውቅም እኔ ራሱ
ኧረ ምንም shame እንዳይዝክ።
እንዴ እኔን አሁን ምንም አላውቅ ልጅ
ያው ማለት ከዚህ በኋላ እኔ ያለው በቃ መገናኘትም ካለብን እንገናኛለን ምናምን፣ አብረን ጊዜ እናሳልፋለን ምናምን። እንደዛ ቢሆን እንደውም ደስ ይለኛል። ከስራ ባሻገር ማለት ነው። ስራውን ትተኸው just በቃ አለ አይደለ እንደ ፍቅረኛሞቾች ጊዜ ብናሳልፍ ምናምን ደስ ይለኛል።
ግን ይቅርታ ዮርድዬ ስልሽ አይከብድሽም? አሁን እኔ ምንም ነገር አላውቅም
ምኑ ነው የሚከብደኝ?
ስልሽ ምንም ነገር አላውቅማ ከሴት ልጅ ጋር እንደዚህ ማውራት ምን ማድረግ እንዳለብኝ ስለማላውቅ አይከብድሽም? ዝም ብለሽ እንደዚህ አይነት ውሳኔ ከምትወስኚ ትንሽ እንኳን አታየኝም?
ምንም ማለት ምንም የሚከብድ ነገር የለውም። እኔ በእኔ በኩል ደስተኛ ነኝ። ያንተን ባላቅም ግን እኔ ማለት ተመችተኸኛል።
እኔም በጣም ተመችተሽኛል።
መልክህም ደስ ይላል። በቃ እኔ እንጃ እኔ የምፈልገው አይነት መልክ ነው ያለ።
መልክ አትበይ በእናትሽ። መልክ ስትይ ትንሽ ውስጤ ታውቂያለሽ የሆነ አለ ይደነግጣል። አውቀሽ ነው ፍቅር ልታስይዥኝ ምናምን እየሞከርሽ ነው።
የምር ነው ውስጥ እየደነገጠ ነው።
አዎ እንደዚህ እያልሽ እኔ ነው ኧረ ደስ አይልም።
ጌታን በጣም ነው ደስ የሚለው። እኔም በጣም ደስ ብሎኛል።
ኧረ ደስ አይልም። ምን ሆነሽ ነው እንዴ? እኔ በኋላ ልታስለቅሽኝ ነው።
እኔ የምፈልገው እሱና ውስጥ መደንገጡን እኮ ነው የምፈልገው። ማለት ውስጥ ደነገጠ ማለት ያው ለእኔ feeling አለክ ማለት ነው አይደለ?
ፊልም ላይ ነው።
እንደዛ መሰለኝ አንድ ሰው ውስጡ ከደነገጠ ያን ሰው እንትን ካለ እንደዛ ነው ብዬ የማስበው።
በጣም ደስ ያለሽ ግን አንቺ የምር ብዙ ነገር ላይ እውቀት አለሽ እና አንቺ ሲጀመር እንድታመልጭኝም አልፈልግም።
አመሰግናለሁ በጣም።
የምሬን ነው። ዝም እኔ ስልሽ አሁንም ያልኩሽም እኮ ለአንቺ አስቤልሽ ነው። እኔ ስልሽ ምንም ስለማላውቅ በኋላ አናድጄሽ እንዳላጣሽ ብዬ ነው። ትንሽ ቢያንስ አለማምደሽኝ ጓደኛ ሆነ ካለማመድሽ በኋላ ፍቅረኛ ብንሆን ስልሽ እኔም ቀለል ይለኛል፣ አንቺም
እኔ ችግር የለብኝም። በቃ ማለት እንደዚህ ያየው ከወደድኩ አንደኛ በጣም ሰራተኛ፣ ታታሪ ሰራተኛ ነህ ምናምን ምናምን፣ በ financial ም በቃ ማለት የሆነ stable ነህ እና
እኔም በኔ
ሲቀጥል ደግሞ በቃ የምፈልገውም አይነት መልክ ነው ያለ። ብቻ እኔ አላውቅም፣ እንደዚህ አይቼ ተመችተኸኛል እና ደግሞ በጣም ቆንጆ ነህ፣ በጣም ነው የምታምረው።
እረፊ እንደዚህ አትበይኝ።
የምሬን ነው ማለት እየቀለድኩ ምናምን ሊመስል ይችላል፣ ግን እኔ ተመችተኸኛል።
በጣም ደስ ይላል። በጣም እየሞቀኝ ነው ስልሽ እንደዚህ ወደ እያወራሽ ኧረ ደግሞ በኋላ ተሳስቼ ሌላ ነገር ልታደርጊኝ ነው እንዴ?
በቃ ጃኬቱን አውልቀው ከሞቀ።
አይ እንትን ምን መሰለሽ እኔ እንደዚህ
እኔ ማለት አላመንከኝም፣ ጓደኛ የለኝም ምናምን ምናምን ስትለኝ የምሬን ነው። ምንም ጓደኛ የለኝም አሁን ላይ በቃ ከተለያየን ራሱ 2 አመት ምናምን ይሆነኛል ከጓደኛዬ ጋር ማለት ነው።
ኧረ አምኜሽ እኮ ግን ለምን ተለያያችሁ? ማለት ቢያንስ ከሱ ጥፋት ከተማርኩ እንዳላጠፋው እንዳላጣሽ በምን ተለያይታችሁ ማለት አልገባኝም። እኔ ምንም ስለማላውቅ ቢያንስ በሱ ልማር
ማለት አንዳንዴ ብር ያስፈልጋል ምናምን የሚባለው ነገር እውነት ይመስለኛል።
ያስፈልጋል። እሱማ እውነት ይመስለኛል ሳይሆን እውነት ነው።
እና
ግን በምን መልኩ ነው የሚያስፈልገው?
አሁን ድሮ የነበረኝ ጓደኛዬ ማለት ነው ያን ያክል በ financial ም እንትን አይደለም፣ ብቁ አይደለም ስልህ ብር የለውም ጭራሽ፣ ከኔ ነው የሚፈልገው ምናምን ምናምን ነገር ከኔ ነው የሚፈልገው አስበው።
ከአንቺ ከሴት ልጅ በጣም ደፋር ነው።
ሲቀጥል ደግሞ በቃ ወንድ ልጅ እስከሆነ ድረስ እኔን ማገዝ አለበት፣ የሆነ ነገር ሊኖር ይገባል። ይሆናል አንዳንዴ ወንድ ልጅ የሆነ ብር ሲያወጣ ምናምን ደስ ይላል። መዥረጥ አድርጎ የሆነ እንትን ሲል ነው ደስ የሚለው እንጂ እዚህ ጋር ምንም ሳይኖረው ምናምን ፍቅር ፍቅር ብቻ ምንም አይሰራም ብዬ ነው የማስበው። በዛ ሰዓት እንደዛ መስሎኝ ነበረ።
አንቺ
ፍቅር ብቻ በቂ ነው ምናምን ምናምን እል ነበረ። ፍቅር ካለ ቀስ ብለን እንለወጣለን ምናምን ብዬ አስብ ነበረ። ግን እሱ ነገር ደግሞ አይሰራም።
ፍቅር አትፈልጊም ማለት ነው።
ፍቅር አልፈልግም ሳይሆን በቃ አብዛኛውን ብር፣ ያ ሰው ብር ሊኖረው፣ ብር እፈልጋለሁ ሳይሆን በቃ ሊኖረው ግዴታ ነው።
ብር ነው ፈልጊው ማለት ነው። ከፍቅር ብር ብቻ ማለት ነው።
ብር ብቻ ሳይሆን ፍቅርም ብርም፣ ግን ያው ብዛት ደግሞ ብር ሊኖረው ይገባል ብዬ ነው የማስበው።
ፍቅር ባይኖረውስ ገባኝ ማለት ነው። እና አሁን እኔ ስልሽ ብር ስላለኝ ነው ወይስ ትንሽ ስሜት ስላለኝ ነው የወደድሽ? ስልሽ ችግር የለውም ግልጽ ነው።
አይ እኔ
እኔም ግልጽ ሆኜ እንዳዋራሽ ነው።
ብር ስላለክ ምናምን አይደለም የወደድኩ፣ ማለት ብር ብቻ እኮ ይኑር አይደለም እያልኩ ያለሁት፣ ፍቅርም የሆነ feeling ሊኖር ይገባል አይደለ?
እና
ከሰው ጋር ስትቀራረብ ያ feeling ከሌለ ብር ብቻ እኮ ምንም አይጠቅመኝም።
ሴት ልጅ ስልሽ
መጀመሪያ ነው እናንተ እዚህ ጋር ስናወራ ምናምን ያልከኝ ነገር አለ ገባ። ሴት ልጅ ደግሞ ምንድን ነው የሚያሞግሳትን ሴት የሆነ የሚወድሳትን ወንድ ትፈልጋለች። ገባ? Appreciate የሚያደርጋትን ምናምን ወንድ ትፈልጋለች። ጎበዝ እንደዚህ አይነት ምናምን ብቻ አላውቅም፣ እንደዚህ አይነት ሰው ትፈልጋለች። ልል እያልኩ ያለሁት ነገር ገብቷል መሰለኝ።
በጣም ደስ ይላል።
እና እንደዛ ስትለኝ በቃ የሆነ በጣም ደስ አለኝ።
በጣም ደስ ያስተዋል ራሱ የምሬ ነው።
እና የሆነ ለብር ብቻ ምናምን አይደለም እንደዛ ያልኩት።
ይገባኛል። ግን ምን መሰለሽ፣ እሺ ወንድ ከወንድ ልጅ ገንዘብ ከፈለግሽ ስልሽ እኔ እንደዚህ የምጠይቅሽ ስለማላውቅ ነው። እና ሴት ልጅስ እሺ ምን ኖራት አሁን አንቺ ምን ኖሮሽ ነው መቅረብ ያለብሽ? ስልሽ ወንድ ልጅ ገንዘብና
ያው እኔ እኮ ማለት ነው የራሴ ስራ ማለት እየሰራው ነው እንደነገርኩ። ማለት እኔ አሁን ወንድ ልጅ ላይ ጥገኛ መሆን ምናምን አይደለም፣ ጥገኛ መሆን አልፈልግም ነግሬሃለሁ ቅድም።
አትሆኝም። አዎ
ግን የሆነ step እሱ እኔን መብለጥ አለበት ብዬ ነው የማስበው። ገባህ? ባገባው እዚህ ጋር እንትን ብለህ ራሱ ማለት ነው ወንድ ልጅ ለቤቱ ራስ ነው ምናምን አይደለም የሚባለው። ማለት ኃላፊነት እንትን የሚለው ወደ ወንድ ልጅ ነው። እና በቃ ከኔ መብለጥ አለበት በብርም በምንም እኔን ሊያግዘኝ ይገባል። የምፈልገውን ነገር ማድረግ አለበት። ግን የምፈልገውን ነገር ካላደረገልኝ ምን ያደርግልኛል?
ልክ ነሽ።
ስለዚህ እኔ ምንም እና አንተን የፈለግኩበት ምክንያት ማለት ነው፣ እስቲ አይኔን እያየህ እናውራ እና አንተን የፈለግኩበት ምክንያት በቃ የሆነ ሁሉም እኔ ያሰብኩትን ሀሳብ ስላሟላልኝ ነው።
ሀሳብ ውስጥ ከተትሽኝ እኮ በጣም ብዙ ነገር
ገብቶሃል? እኔ አሁን ለምሳሌ መስፈርት አለኝ። እኔ የማስበውን መስፈርት አንተ አሟልተህልኛል ለእኔ ማለት ነው። ለዛ ነው የፈለግኩና የሆነ ስላላቅም ብቻ ደስ ብለኛል።
ደስ ይላል
በቃ ጓደኛሞች ምናምን ብንሆን፣ ፍቅረኛሞች ብንሆን በጣም ደስ ይለኛል።
በጣም። በቃ እኔም አንቺ ከፈለግሽ ነው ከዚህ በኋላ እንደውም የምሬን ነው ስልሽ መጀመሪያ እንደውም ትንሽ ጊዜ ያስፈልገኛል፣ ጊዜ ልስጥ ለሁለታችን እያልኩ ነበረ።
የምርህ ነው?
አሁን ስታወሪ ሳዳምጥሽ በቃ ወሬሽ ራሱ ቀላ ገዛኝ እና አንቺ የኔ ብትሆኚ እኔ ምንም አይቆጨኝም። የምሬን ነው። እንደውም እድለኛ ነኝ በጣም፣ የምሬን ነው።
በእውነት እንጃ አላውቅም።
ምን ሆነሽ ነው እንዴ?
በጣም ደስ ብሎኛል።
እንደዚህ
የምሬን ነው። በጣም እድለኛ ነኝ ብዬ ነው የማስበው።
የምር የምር በጣም father ጋር እንደውም በኋላ ሄደን አስታውቅሻለሁ።
በጣም ማለት ነው። እሺ የእጅ ልሰማ።
ኧረ አንቺ ታይ በእናትሽ፣
ኧረ የምሬን ነው። የምር በጣም ደስ ብሎኛል።
አላውቅም ምን እየተሰማኝ እንደሆነ፣ የምሬን ነው። እኔ እንደዚህ አይነት ሴት በማግኘቴ በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል። ግን ከልብ ነው አይደለ? ማለት ይሄ እኔ ማስመሰል ምናምን አልፈልግም። ገባ? የሆነ አስመስዬክም አንተን መቅረብ ምናምን አልፈልግም
እያስመሰልሽ አይደለም። እኔ እንዴት አስመሰላለሁ እንደዚህ አይነት ነገር ላይ ስልሽ እምባዬ ሁላ መጣ ታውቂያለሽ።
እኮ። እኔም
እንደዚህ ማንም ሴት እንደዚህ አድርጋ ስለማታውቅ በጣም ስልሽ
እኔ እንጃ አላውቅም፣ እንደዛ እንዳይመስልክ ብዬ ነው። እኔ የምሬን ነው።
ኧረ እንዴት ይመስለኛል።
በቃ ማለት አብረን እንሁን ያልኩ የምሬን ነው፣ እየቀለድኩ ምናምን አይደለም።
እኔም ስልሽ አብረሽኝ እንድትሆኚ የምፈልገው የምሬን ነው። የምሬ የቀለድኩ አይደለም። እና በጣም ደግሞ የምሬን በጣም ደስ ብሎኛል ስልሽ ፊቴ ላይ ላያስታውቅ ይችላል እንጂ በጣም ደስተኛ ነኝ እንዳንቺ አይነት ሴት በማግኘቴ።
እኔም በጣም ደስ ብሎኛል። በጣም።
እና ደግሞ
ወይኔ ስራውን ረሳነው እኮ።
ኧረ ለምን ከዚህ በኋላ የምንሰራ በኋላ እንሰራዋለን።
ስለዚህ በቃ ማለት እራት አንድ ላይ እንብላና
እራትማ እንዴ እንበላለን።
እኮ እራት በልተን ምናምን
እራት ብቻማ አንበላም። እራትም ቁርስም ከዚህ በኋላ ምሳም በልተን ነው የምንለያየው።
እኮ ችግር የለውም። እኔም እኮ እንደዛ ልል ፈልጌ ነው። እራትን በልተን በቃ አብረን ጊዜ አሳልፈን ያው አብረን እንትን ብለን ምናምን ከዛ ቁርስ ምናምን አንድ ላይ እንበላለን። ምሳም እንደዛ ምናምን።
ደስ ይለኛል። መንጃ ፈቃድ መኪና አለሽ እንዴ? ስልሽ እየተዟዟርሽ ስትጠቀሚ
ኧረ የለኝም። እንደውም ታች መኪኖች ምናምን አይቻለሁ። ያንተ ናቸው እንደ መኪናዎቹ?
እነሱ የኔ ናቸው። እኔ ነኝ የሚይዛቸው እነሱ።
የምር?
የምር እንዴት መኪና የለሽም ግን
ውይ የለኝም እስካሁን። ማለት ነግሬሃለሁ እኮ financial ም ያን ያክል አይደለሁም። ብዙ ብር የለኝም።
እንዴ?
መኪና የመግዛት አቅሙ የለኝም። እንዴት ሊኖረኝ ይችላል?
እና ስራ እንዴት ነው ስልሽ ቀለል ብሎሽ የምትሰሪው እየተዟዟርሽ አይከብድሽም?
ያው እንግዲህ አንዴ stable እስከመሆን ድረስ እንደዛ ነው እያደረግኩ ያለሁት። በታክሲ ምናምን ምናምን ነው የምሄደው።
በታክሲ ከዚህ በኋላ እኔ በታክሲ እንድትሄጂ አልፈልግም። የምሬን ነው።
ያው ምን ላድርግ ግድ ስለሆነብኝ ነው እንጂ እኔም እኮ ባልሄድ ደስ ይለኛል። ማን ይጠላል አለመሄዱ?
በቃ ስልሽ መንጃ ፈቃድ ካለሽ አንዱን ትወስጃለሽ፣ ከሌለሽ ደግሞ ሹፌር ቀጥርልሻለሁ። እኔ አንዱን መኪና እዛ ተጎልቶ የምሬን ነው እንዴ።
የምር ነው።
ከዚህ በኋላ ግዴታዬ ነው አንቺን መንከባከብ እኮ። ምን ሆነሽ ነው?
የምር በጣም ደስ ብሎኛል። እና እሺ ልቀፍህ።
ኧረ በዚህ ኧረ በእንደዚህ ለምንድን ነው እንደዚህ ደስ የሚልሽ? ቆይ ያኔ ማለት ያንቺ ማለት እኮ ነው።
አመሰግናለሁ በጣም በእውነት።
ከዚህ በኋላ ስልሽ በፈለግሽው ሰዓት ራስሽን ይዘሽ መምጣት ትችያለሽ።
ማለት እኔ ይሄን ያክል ታደርጋለህ ብዬ የመጀመሪያ ቀን ስለሆነ አላሰብኩም። ለዛ ነው እንደዛ ያልኩህ።
ይሄን ያክል እንዴ በጣም ትንሽዬ ነገር እኮ ነው ስልሽ እኔ በገንዘብ ጉዳይ ካረኩኝ በጣም ስልሽ በጣም ትንሽ ነው ማለት ነው። ሰው እኮ ከዚህ በላይ ራሱን ይሰጣል። ገንዘብ ማለት መኪናው በጣም ትንሽዬ ገንዘብ ነው። አንቺ ይቺን ገንዘብ በዚህ የምትገምጪ እንደዚህ ማለት ደስተኛ አትሆኝም።
አዎ እሱማ ስለ አንደኛ ካለክ ምንም normal ነው። ብር ካለህ ምናምን ያን ያክል አይደለም።
በቃ ስልሽ አንደኛውን እኔ የምጠቀመው ነው ትንሽ ገዘፍ ያለው አለ አይደለ? እሱን እኔ የምጠቀመው ከሁለቱ የፈለግሽውን መርጠሽ መያዝ ትችያለሽ። ወይ መንጃ ፈቃድ አለኝ አልሽኝ?
መንጃ ፍቃድ የለኝም ግን አወጣለሁ፣ ችግር የለውም።
በቃ መንጃ ፈቃድ እስክትወጪ ሹፌር እቀጥርልሻለሁ። የሆነ ልጅም አለ የድርጅታችን፣ እሱ ስልሽ ሰሞኑን እንደውም ስራ እየሰራም ስላልሆነ እንደውም ያንቺ ሹፌር ያደርጋል። እንዴ እንደዚህማ ምን ሆነሽ ነው?
እኔ እንጃ ማለት አላውቅም። ያው ከአእምሮዬ በላይ ስለሆነብኝ ነው።
ኧረ ምን ሆነሽ ነው? እንደዚህማ ስልሽ በጣም መደሰት የለብሽም። በዚች ከተደሰትሽ በኋላ ምን ትሆኝብኛለሽ?
እንጃ አላውቅም። ብቻ ግን በጣም ትለያለህ፣ በእውነት ትለያለህ። እሺ ድጋሚ ልቀፍ።
ኧረ በእናትሽ ተይ፣ እንደዚህ ስትይ የምሬን ነው። እንደውም እንትን እያልሽኝ መጣሽ እንዴ። እቺ ማለት በጣም ትንሽ እኮ ነች
ኧረ ማንም እንደዚህ አድርጎልኝ አያውቅም። ገባ? የመጀመሪያዬ ነው።
እንዴ። እኔ ስጀምር
ሲቀጥል ደግሞ ማለት ነው feeling ኡ ራሱ የመጀመሪያ ነው። የመጀመሪያ ነው ስለ ቆይቷል። በቃ ይሄ feeling እኔ ተሰምቶኝ አያውቅም።
ነግሬሃለሁ። ከዚህ በፊት ጓደኛ ነበረኝ፣ ግን ቆይቷል፣ 2 ዓመት ምናምን ሆኖናል። እንደዚህም ጠይቄም አላውቅም። ገባ? ሴት ልጅ አብረን እንሁን ምናምን ስትል ትንሽ weird ነገር ነው፣ ይከብዳል ነገር።
ኧረ normal ነው።
በሴት ልጅ አልተለመደም እንደዚህ አይነት ነገር እና ለዛም ነው ብቻ የሆነ ስለተመቸኸኝ ምናምን ምናምን ነው እንደዛ ያልኩ። እና በአንዴ ደግሞ እንደዚህ ስትለኝ አላውቅም።
ኧረ እኔ ኧረ ችግር የለውም። እንደውም እንደዚህ ስትይኝ ምናምን ነገር የምር ግልጽነትሽ ያለ አለመፍራትሽ በቃ ደስ ይላል። አንቺ ትንሽ የሆነ ሴቶችን በቃ ሊማሩብሽ የሚገባ አይነት ሴት ነሽ ብዬ ነው ያሰብኩት።
በእውነት አመሰግናለሁ፣ በጣም አመሰግናለሁ።
የምር ነው። እና ደግሞ እንዳልሽኝ ደግሞ እኔ ማንም ከዚህ በፊት አድርጎልሽ የማያውቀውን ነገር ነው ማድረግ የምፈልገው እንጂ አድርጎልሽ የሚያውቀውን ነገር ለምን አደርጋለሁ እንዴ? በጣም እንደዚህ መገረም የለብሽም። ገና ከዚህ በኋላ ስንት ነገር አለ እንዴ።
እንዴት አልገረምም?
ሲጀመር ከዚህ በኋላ እኔ ምንም አይነት ነገር ስራ ራሱ ካልፈለግሽ አለመስራት ትችያለሽ። ትንሽ የፈለግሽውን ገንዘብ አለኝ እኔ
አይ እኔ ማለት ስራ እንኳን እሰራለሁ ስለ ስራ የሆነ መስራት እፈልጋለሁ።
በቃ ችግር የለውም።
እየሰራሁ ነው እንትን ማለት የምፈልገው እንጂ።
በቃ ስልሽ ድርጅቶችንም ከፈለግሽ ውስጥ ከትሻለው፣ ከፈለግሽ ደግሞ የራስሽንም ስራ እንድትሰሪም አደርጋለሁ። እኔ ከዚህ በኋላ እንዴ ምን ሆነሽ ነው? ከዚህ በኋላ እኮ እኔ ልጆች እንወልዳለን አይደል?
አዎ በጣም።
እና ታዲያ እንዴ የልጆቼ እናት እኮ ነሽ።
አዎ ማለት ያው እሱማ ልክ ነህ።
እና ታዲያ ምን ሆነሽ ነው? ከዚህ በኋላ እኔ ምንም ተጎሳቁለሽ የምትውልብኝ ደግሞ ጭራሽ በታክሲ ታክሲ በጣም ከባድ እኮ ነው እንዴ! ፀሐይ አለ፣ ዝናብ አለ።
አዎ በጣም ነው የሚያስጠላው። በቃ ማለት ሰልፉ ምኑ ምኑ እንዴት እንደሚያስጠላ ማለት ነው።
በጣም እንዴ
በቃ አንዳንዴ እንዲህ መኪና ምናምን ሰልፍ የሆነ በጣም ነው የምቀናው፣ የምሬን ነው። ማለት ቢኖረኝ ወይ የሆነ ብቻ አላውቅም መኪና ያለው
ቢኖረኝ
በቃ ቢኖረኝ ብቻ በቃ መኪና ያለው ሰው እንኳን ብተዋወቅ ምናምን ብዬ አስባለሁ። ገባ?
ይህን ያህል
Pick እንዲያደርገኝ ምናምን እንዲወስደኝ ማለት ነው። እና በጣም ነው የሚያስጠላው። ታክሲ ተጋፍተህ ምናምን ምናምን ትንሽ ይከብዳል። ደግሞ አዲስ አበባ በጣም ትንሽ ከባድ ነው።
በጣም እንዴ!
ፀሐይ አለ ምናምን፣ ዝናብ አለ ምናምን፣ ብቻ ትንሽ ያስጠላል።
ኧረ እኔ እንደው ትንሽ የሆነ ጊዜ ላይ ምን መሰለሽ የገጠመኝ የሆነ አልነገርኩሽም? እንደው መኪና መያዝ አቁሜ ነበር አላልኩሽም? የዛ ሰዓት ላይ ታክሲ ለ3 ቀን ነው ለ4 ቀን ተጠቅሜ በጣም አለ በጣም ከባድ ነው ታክሲ።
አዎ።
እኔ እንዴት ሰው እንደቻለው ራሱ በጣም። ከዛ ምን አሰብኩ መሰለሽ ይሆናል ቢዝነስ መጣልኝ በቃ አለ በታክሲ በቃ ብዙ ታክሲ ገዝቼ ምናምን ብዬ በጣም ስልሽ እሱን እንደ አለ አይደለ እንደ ራይድ አይነት አሰራር ነገር ገንዘቡ ረከስ አድርጌ የሆነ ስራ ለስራ አስቤ እንደውም እሱን ራሱ የሆነ ፕሮጀክት ነገር ነድፈን ለጓደኛዬ ይሄን ነገር እሱ ራሱ ይሄን ነገር በጀመረው ብዬ አሰብኩኝ ነበር። የምሬ ነው። በጣም እንዴ ችግሩ በጣም ስር የሰደደ ነው። በጣም ከባድ ነው። የምሬ ነው።
በጣም ነው የሚያስጠላው። አንደኛ ደግሞ ሲቀጥል ለእኛ ብቻ ሳይሆን ለታክሲዎቹ ራሱ በጣም ነው የሚያስጠላው።
ሳልረዳችሁ ቀርቼ አይደለም።
ታውቃለህ አይደል?
ታክሲዎቹ እንዴት ለእነሱ ደግሞ እነሱ አይደሉ እንዴ? እኔ ስልሽ ውስጥ ተጠቃሚ ስላልሆንኩ ማን ችግር እንዳለበት ማን ችግር እንደሌለበት አላውቅም።
በቃ ወይ እንትን ይላሉ። በእርግጥ በራሳቸው ጥፋት ነው የሚቀጡት ወይ እንትን የሚሉት ምናምን ምናምን። ግን ያው ሲቀጡም ደግሞ ታውቃለህ በጣም ነው የሚጠቀጥቁና ጭነው ምናምን ሲሄዱ ያው ትራፊክ ምናምን ያገኛቸዋል ምናምን። በዛ ላይ ተጨናንቀ ነው። ሁለት እንኳን እኮ አይጭንም ታክሲ። አይተህ ከሆነ ሁለት እንኳን እኮ መጫን አቁሟል ታክሲ ላይ፣ ሶስት ነው የሚጭነው። ሶስት፣
ሶስት ማለት ሶስት አንድ ወንበር ላይ ሶስት ሁለት ወንበር
ሁለት ወንበር ነው ያለው። ከዛ ሁለት ወንበር ላይ ሶስት ነው የሚጭነው። አስበው፣ ተጨናንቀህ ነው የምትሄደው፣ ታፍነክ ምናምን በቃ አንዳንዴ እኮ አየሩ ላ እንትን ይልሃል።
ስብሃን እዲ አሁን እንደዛ ነው የመጣሽው እዚህ ድረስ።
እና አሁን እንደዛ ነው የመጣሁት።
የምር በጣም ትዕግስተኛ ነሽ።
ታክሲውን ተው፣ ባስ ደግሞ ቢሆን አስበው እንዴት እንደሚያስጠላ ማለት ነው። በጣም
ባስስ እንዴት ነው? ሶስት ነው ዛሬ የምትቀመጪው? ለሶስት ነው
ሶስት ምናምን ሳይሆን ጠቅጥቆ ነው የሚጭነው ባስ። ቆሞ ምናምን አይደለም የሚሄዱት። አይተህ ከሆነ ያው እንዴት ልታይ ትችላለህ ሲጀመር አንተ።
ቆሞ? አይ የተወሰነ እኮ ስልሽ ወደ ውጭም ሲሄድም አንዳንድ ለመዝናናትም አውሮፓም ሲሄድም ስሄድ ስልሽ ተመሳሳይ ነገር አለው።
ኦ okay፣ ወደ አውሮፓ ምናምን ትሄዳለህ ማለት ነው።
አዎ ክረምት ላይ አንዳንዴ ስራ ሲኖረኝ ምናምን ነገር እዛ ነው ሄጄ መዝናና ስልሽ እዚህም ጓደኛዬ ውጪ ነው በብዛት የሚኖረው።
እም።
ያው እሱ ጋር ሄጄ እዚህም ሲመጣ ከእሱ ጋር ስለምውል ውጪም ስለማውቃቸው ያው ውጪም ባስ ላይ ስልሽ ትቆመሽም ጥቅጥቅም ይላል።
አዎ።
ግን ለሶስት አንድ ወንበር ላይ ይሄ ሁለት ወንበር ላይ ለሶስት አትቀመጭም። በጣም ከባድ ነው። ወለውላ ስልሽ ይለያል እኮ ባሳቸው።
እም።
እኔ ስልሽ በባስ ይጨቃለሁ ውጪ እዚህ ግን አላውቅም።
እንዴ ስለ ውጪና እዚህ አንድ አይደለም። እዚህ እኮ ማንም check አያደርጋቸውም። ገባ? ዝም ብለው ነው የሚጠቀጥቁት፣ ዝም ብለው ነው የሚጭኑብህ ምናምን። ታፍነህ ነው የምትሄደው። የብዙ ሰው ትንፋሽ ነው ያለው ምናምን አስበዋል። ጉንፋን የያዘው ሊኖር ይችላል።
እንዴ በሽታ ላይ ትወድቂያለሽ እኮ
እዛ ብቻ ላብ አለ፣ ብዙ ነገር አለ።
እንዴ። ከዚህ በኋላ እኔ እንደተጠቀሚ የምሬን ነው።
አስበው እንግዲህ
ጉንፋን ጭራሽ እንዴ
ብቻ በጣም ከባድ ነው። የምሬን ነው። እኔ እንጃ አላውቅም።
ከዚህ በኋላ የምሬን ነው እንዴ ጉንፋን አለ ለካ አንቺ ኮሮና አለ። በጣም ከባድ እኮ ነው እንደዚህ መኖርሽ እስካሁን ድረስ ላይ ነው እንደዚህ የቆየሽልኝ።
በጣም በጣም
የምሬን ነው።
አዎ በጣም።
ከዚህ በኋላ ጭራሽ እንዳትጠቀሚሽ። እኔ እናደዳለሁ።
እሺ አልጠቀምም።
ስናደድ ደግሞ በጣም እንትን እላለሁና ከዚህ በኋላ በታክሲ ለመሄድ ካሰብሽ በባስም ለመሄድ ካሰብሽ የምር በጣም ነው የምናደደው። ራፊ የምሬን ነው። እንዴ በአንዴ የተጨነቅኩ ታውቂያለሽ።
እኔም በጣም ነው የማመሰግነው ማለት።
ጉንፋንም አለ እንዴ ትንኮሳም አለ እኮ ደግሞ ጥቅጥቅ ስትይ።
አዎ ጉንፋን ተው በቃ ሌላም ነገር አለ። ትንፋሻቸው ራሱ እኮ አንዳንዴ እፍን የሚያደርግ part አለ። ገባ? የሆነ ጥሩ ጠረን ሳይኖር ሲቀር ምናምን የሆነ ይከብዳል።
አዎ
ብቻ ትንሽ ይከብዳል።
በጣም ከባድ ነው። ኧረ ከዚህ በኋላ እንደዚህ አይነት ነገር በቃ እንድታስቢም አልፈልግም። ሲጀመር መኪናን እኔ አሁን እንደዚህ መኪና ሰው ሲሰጥሽ ስልሽ እንደ normal ነገር እንድታየው ነው የምፈልገው። ስልሽ እንደሆኑ ራሱ ደስተኛ እንድትሆኝም ራሱ አልፈልግም በመኪና። እንዴ ምን ሆነሽ ነው?
እንጃ ብቻ አላውቅም። እየተሰማኝ ያለው ስሜት በጣም ደስ ብሎኛል በእውነት አመሰግናለሁ በጣም ማለት ነው።
ኧረ ምን ሆነሽ እንደዚህ ለአንቺ ከዚህ በላይ ይገባሻል። ኧረ ምን ሆነሽ ነው እንዴ? የምር እንደዚህ አታድርጊ። የምሬን ነው። በጣም
ደስተኛ ነኝ በእውነት ስለተዋወቅኩና ስላወቅኩ በጣም ደስ ብሎኛል። Especially ደግሞ የምር ነው።
ከኔ አይበልጥም፣ የምር ከኔ አይበልጥም፣ ጭራሽ ከኔ አይበልጥም፣ የምር ከኔ አይበልጥም። በጣም ነው ደስ የምትይው።
እሺ እንትን እዚህ ጋር ቆይ እስኪ።
ምን ስራ በቃ አስችለሽም አይደለ?
አይ ስራውንማ እኮ ተውኩት፣ ስራውን ተወው እኮ ተባብለናል። ማለት እኔ እናንተ እያወራን የግል ወሬ እኮ እያወራን ነው አይደለ?
አዎ አዎ።
ስራውን ትቼዋለሁ already፣ አስቸኳይ አይደለም አይደለ? ቪዲዮ ምናምን አለክ እንዴ?
ቪዲዮ የምን ቪዲዮ?
ቪዲዮ ነዋ።
ምን አይነት ቪዲዮ
ቪዲዮ ምን አይነት አለ? አይገባም እንደ አንተ ቪዲዮ ነዋ።
አልገባኝም። ምን አይነት ቪዲዮ ስልሽ የኔ ቪዲዮ ነው ፊልም ምናምን ነው ወይስ ምንድን ነው? አልገባኝም።
ኧረ ያንተ ቪዲዮ አይደለም፣
እና
የ sexually ምናምን ቪዲዮ አለክ
ይሄ እንዴ የስራ PC እኮ ነው። እዚህ ላይ እንዴት አደርጋለሁ?
እኮ። እንዴት ነው ታዲያ የማይኖርክ እንዴ? አንተ እኮ ወንድ ልጅ ነህ ማለት የለኝም ማለት እንዴት ነው?
ኧረ እንዴ ወንድ ልጅ በሆንስ ስልሽ ምን አይነት ሰው በሆን ነው ይሄ ለስራ የምጠቀመው PC ነው።
የምርህ ነው?
እንዴት እዚህ ላይ ራሱ ሊኖር ይችላል? ኧረ የለም።
አይ እንዴት አይኖርም ታዲያ? ለስራም ቢሆን እኮ ያው ማለት ብዙ ነገር ታይበታለህ አይደል እንዴ?
ኧረ እኔ እንደዚህ ነገርም ስልሽ አይደለም በእንደዚህ አይነት ስልክ በራሴም አላይም። እኔ በስራም አይደለም
ኧረ ክፈትልኝ አሁን። እሺ እኔ ማየት ስለፈለኩ ነው፣ ማየት እፈልጋለሁ።
የለም እዚህ ላይ የለም እንደዚህ አይነት ነገር ሲጀመር block አደርጋ እንደዚህ አይነት ነገር አንቺ ታያለሽ እንደዚህ አይነት ነገር
አዎ አለው፣ ግን እስቲ ክፈትልኝ እና እስቲ እንትን እንበል። ለምን አከፍተውም?
አሁን ኧረ አሁን አይከፈትም።
ማለት እኔ ስለማላውቅ ነው እንትኑን PC ውን ብዙም።
በዚህ እንዴ እንደዚህ መከፈት የለበትም። እኔ እንደዚህ እንድትከፍቺ አልፈልግም።
እንዴ ምንድን ነው አንተ ፋራ ነገር ነው እንዴ? ማለት
እንዴ ጭራሽ ፋራ ያስብላል እንዴ እንደዚህ አይነት ነገር አለማየት። እኔ ፋራ ነኝ ማለት ነው።
እንዴ አይደለም። ይሄ እኮ ማንም ሰው የሚያየው ነገር ነው። Especially ደግሞ ወንድ ልጅ ሆነ እንዴት ነው እንደዚህ አይነት ነገር PC ክ ላይ የማይኖረው?
እኔ እስከ ዛሬ
ውጪ ትመላለሳለህ ምናምን ምናምን፣ እዛ ራሱ በጣም ይሄ እኮ normal ነገር ነው አይደል እንዴ? Especially ውጪ ላይ ማለት ነው።
የቀለድሽ ነው ግን እንደዚህ የምታወሪው?
ኧረ እኔ እየቀለድኩ አይደለም፣ ክፈትልኝና ብናይ ደስ ይለኛል።
ኧረ ይሄ የስራ አንደኛ የስራ PC ነው። እዚህ ላይ የምሬን ነው ዮርዲ፣ እንደዚህ አይነት ነገር አላይበትም እንዲኖርም አልፈልግም። አንቺ ሲቀጥል ደግሞ አንቺ እንደዚህ ነገር ታያለሽ እንዴ? ልምድ አለሽ ማለት ነው እንደዚህ
አዎ ያለው እኔ አሁን ሲደብረኝ ምናምን በቃ አያለው ማለት ይቻላል። በጣም ደስ ይለኛል።
እንዴ?
የሆነ ስሜት ውስጥ እንገባ ምናምን ያን ነገር አየዋለሁ፣ ደስ ይለኛል ሳየው ማለት ነው።
ኧረ ኧረ ተይ
ስለዚህ እሺ ዋይፋይ ያለው አይደለ ወይ? ለምን እንትን ላይ ማየት አይቻልም እንዴ?
ጉግል ላይ ምናምን ኧረ ተይ እንደዚህ እንዳታይ አልፈልግም። እኔ ጋር አሁን ከኔ ጋር ሲጀመር እኔ በጣም ይሄን ያህል ፍላጎቱ ካለሽ ደግሞ በኋላ እናያለን።
እንዴ ምን ችግር አለው? ባይ እኮ normal ነው። አንተ ምንድን ነው የምታካብደው?
በኋላ እንገናኝ እንግዲህ ማታ ይሄን ያህል ፍላጎት ካለሽ በኋላ እናያለን። አሁን ግን ስልሽ እዚህ ላይ በዚህም
አይ እኔ ሲጀመር እኔ በኋላ ምናምን ማየት አልፈልግም። በቃ አሁን ማየት ነው የምፈልገው። አሁን እንድከፍተው ነው የምፈልገው። አሁን እንትን ብትለው እንዴ ለምንድን ነው የሚቀልደው?
እያትቀልድ እየቀለድሽ እኔ እየቀለድሽ የመሰለኝ ነው። በአንድ እንደዚህ
የምሬን ነው እያወራክ ያለሁት።
እንዴ ይሄ ስንት ሰው የሚነካው PC ነው።
ክፈትልኝና ያው እንዴ አንተ ምንድን ነው normal እኮ ነው ይሄ ማለት።
የስራ PC አይደለም የስራ
ለምንድን ነው እንደ ትልቅ ነገር እንደ big deal በጣም እንደ እንትን ነገር ያየኸው? እኮ it's normal።
ስልሽ እኔ አስተዳደጌም ስልሽ እንደዚህ ነገርም አይቼም ስልሽ ለማየትም ሀሳብም አልኖረኝም አያውቅም። እንደዛም ነው እንደዚህ ለመከትኩት እና አንቺም ታያለሽ ብዬም አልጠበቅኩም።
ኧረ በእናትህ mood አትያዝ።
ደግሞ
ለዛውም ውጭ እየተመላለስክ ነው እንደዚህ አይነት ነገር ላይ የምትለኝ።
እንዴ?
እንዴ ማለት ደግሞ
ወይስ mood እያዝክ ነው ወይስ ምን እንደዚህ አይነት ሰው አይደለሁም ለማለት ነው? አልገባኝም አባባልክ ማለት ነው።
ስልሽ እኔ mood እያዝኩ አይደለም።
ማለት ይሄ እኮ ቀላል ነገር ነው። ምን ችግር አለው? እንጃ አላውቅም።
አንቺ እኔ መጀመሪያ እየቀለድሽ አሁን ጭራሽ የምርሽን እንደሆነ ያስታውቃል። እኔ እንደዚህ ነገር አልከፍትም። የምሬን ነው። አሁን ቁም ነገር ሰዋረሽ ጭራሽ እንደዚህ ነገር እዚህ PC ላይ ተሳስተሽም ቢሆን ለመክፈት እንዳታስቢ። የምሬን ነው። እኔ እንደዚህ ነገር አልፈልግም። ይሄ የስራ PC ነው።
ምን ችግር አለው ብትከፍትልኝ? ምንድን ነው ማለት ችግሩ ንገረኝ። አሁን አልከፍትም አልካል፣ ችግሩ ምንድን ነው?
ችግሩ አንደኛ ይሄን ያህል ፍላጎቱ ካለሽ፣ ማየት ፍላጎቱ ካለሽ በኋላ አልኩሽ አይደለ?
ብትከፍተው ማለት ነው።
በኋላ ታያለሽ።
እኔ ደግሞ በኋላ ማየት አልፈለግኩም። አሁን ነው ማየት የፈለግኩት።
አሁን ደግሞ ልንገርሽ።
አሁን ባይ ደግሞ ምን ችግር አለው?
እንደ አንቺ ባንዴ በእንደዚህ ነገር ልንጠላ ነው? አንቺ እንደዚህ መጣላት አለብን? ይወዲ
ለምን እንጣላለን? አንተ ፋራ ነገር ነህ እንዴ? ይሄ እኮ ሲጀመር ደስ ብሏቸው ነው።
ደግሞ ፋራ
እንደውም ሌሎቹ አይደለም አይደለም ብያቸው ይቀርና normal ዝም ብሎም እኮ የሚከፍቱ አሉ። ምንድን ነው አንተ ያን ያክል እንደዚህ ያካበድከው?
እነሱ ናቸው። ታዲያ እኔ እንዴት እንደዚህ አደርጋለሁ? ታዲያ ይሄ እንደዚህ አይነት ነገር አላደርግም። እና ደግሞ ስልሽ PC ው አንቺ ብቻ አይደለም እኔም ብቻ አይደለም የምጠቀምበት፣ በጣም ብዙ ሰው የስራ ሰው ይጠቀምበታል። ከዚህ በኋላ
እኮ ምን ችግር አለ ታዲያ? እንደልተዋለና ምንድን ነው እንየውና ከዛ በኋላ ይደለታል እኮ።
History ሊኖረው ይችላል፣ የሆነ ነገር ሊኖረው ይችላል። ስለዚህ ሊጠፋ አልፈልግም። እኔ ብዙ ኮምፒውተር ላይ እውቀት ሊኖረኝ ይችላል፣ ግን መቼም የሆነ ነገር የሚያውቁበት ይኖራል። እኔ አላውቅም። ስለዚህ እንደዚህ አይነት ነገር ተሳስቶም ቢሆን ስለ እኔ እንደዚህ አይነት ነገር እንዲወራብኝም አልፈልግም። እኔም እንደዚህ አይነት ነገር ማድረግም አልፈልግም። ሲጀመር ኃጢአት እኮ ነው እንደዚህ አይነት ነገር ማየት።
ኧረ ምንም ኃጢአት አይደለም ማለት ይሆናል። በጣም እያካበድከው ነው ነገሩ። ያን ያክልም የሚካበድ ነገር አይደለም ሲጀመር ማለት ነው።
ኧረ በስመ አብ፣ አጨናነቅሽኝ እኮ እንዴ! በጣም የምሬን ነው እንዴ።
እንዴ ለምንድን ነው የምትጨናነቀው? ምንድን ነው ወንድ አይደለ እንዴ አንተ? ወይስ ምንድን ነው?
ወንድ እንደዚህ ነው እንዴ ስልሽ አይተሽ ታውቂያለሽ?
ወንድ ካልሆንክ ንገረኛ።
እንደዚህ ከሰው ጋር እንደኔ?
አዎ ምን ችግር አለው ባይ ምንድን ነው ራሴማ ያለው ሲጀመር ምን ችግር አለው ባይ?
እኔ አላውቅም። ብቻ በጣም እንደዚህ ስትከፍኝ የምሬን ነው። የምታስቢኝ ከሆነ አቁሚ። እኔ በጣም እየሞቀኝ ነው፣ እያመመኝ ነው። እና በእናትሽ እረፊ ይወድ።
ኧረ በእናትህ ምንም ለምንድን ነው የሚያምክ?
እንዴ በጣም እኔ ጭቅጭቅም አልችልም። ለዛ ነው። እና ከአንቺ ጋር ደግሞ እንዴ ገና ሳልትስ እንዴ ገና ሳንገባ በአንዴ እንጨቃጨቅ አሪፍ እንጂ።
እኔ እኮ እንድንጨቃጨቅ ምናምን አይደለም ገብቶሃል?
ደስታ ሂጂኛ እንዴ።
ማለት እኔንም ተረዳኝና ብናይ ምን ችግር አለው? እኔ እኮ ችግር የለውም normal ነው። ለምንድን ነው አንተ በጣም ያካበድከው? እኔ አላውቅም። ለምን እንደዛ እንዳሰብከው አላውቅም። ምን እኔ ባለጌ ሴት ምናምን መሰልኩ ወይስ እንደዛ?
ኧረ እንደዛ አስቤ አይደለም። ምን ሆነሽ ነው?
ማለት እኮ ታዲያ ምን ችግር አለው ታዲያ ብከፍተው?
መክፈት እኮ ስልሽ ችግሩን ነገርኩሽ አይደል እንዴ? በኋላ እኔ እኮ እኔም አላልኩም እኮ፣ እኔ እኮ ሳልረዳሽም ቀጥቼ አንቺ ነሽ ያልተረዳሽ። በኋላ እናያለን፣ በኋላ እንገናኛለን
ያው እኮ ነው በኋላ አሁን እኮ ያው ነው ማለት እኔ አሁን ነው ማየት የፈለግኩት።
በኋላ በዚህ አይደለማ። በኋላ ሌላ PC እናመጣለን ከፈለግሽ፣ በሌላ ነገር እናያለን።
እንዴ ይሄን PC ብታይ በዚህ PC ብናይ ምን ችግር አለው? በቃ ትደልተዋለህ አልኩህ እኮ አይደል እንዴ?
አውቀሽ ነው እልህኛ ነሽ ማነው እንደዚህ?
እንዴ ማለት እልኸኛ አንተ እየተረዳኸኝ አይደለም።
እንዴ
እኔ ለምንድን ነው የኔን ስሜት እንትን ማትለው?
እሺ ውሃ ትጠጫለሽ? እሺ ትጠጫለሽ? ልምጣ፣ በዛውም ውሃ ልጠጣ ትንሽ።
ውይ እኔ አልፈልግም፣ ምንም አይነት አልፈልግም። ብቻ እንትኑን ክፈትልኝ።
አይ ግን የምሬን ነው ስልሽ PC ው እንደዚህ ነገር እንዲከፈትበት አልፈልግም። የምሬን እንደዚህ ነገር እኔ አልወድም። ቢያንስ የማልወደው ነገር እንድታከብሪልኝ እፈልጋለሁ። አይደል? እዚህ ጋር ቁም ነገር ሳወራሽ
እሺ የኔንም አክብርልኛ። እኔ እኮ ማለት ነው
ያንቺን ሳከብርልሽ
ይቀመጥ አይደለም ያልኩ፣ ማለት መደለት ትችላለህ ካየነው በኋላ ያን ነገር ማለት ነው። ግን ምን ችግር አለው አሁን ቢከፈት? Normal እኮ ነው።
እሺ እኔ አልፈልግም ካልኩኝ፣ እሺ አሁን ካልፈለግኩኝ አሁን ታስገድጂኝ ነው ማለት ነው
በጣም አካበድክ።
እኮ። በቃ ረፊ። አሁን እኔ እያስደበርሽኝ ነው። እንዲደብረኝ ደግሞ አልፈልግም።
እንዴ ለምንድን ነው የሚደብርህ እንዴ?
እሺ በይኝ በቃ እስኪ እሺ በይ፣ አንዳንዴ እሺ በይ እስኪ፣ እሺ በይኝ እስኪ፣ እሺ በይኝና
እኔ እሺ አይደለም ብቻ እኔን ካንተ አልጠበቅኩም ነበረ።
እሺ ለማንኛውም መጣሁ። ትንሽ ውሃ ልጠጣ በዚሁ ነው። እንዴ ምን እያደረግሽ ነው?
ምንድን ነው? ምን አደረኩኝ?
እንዴ ምን ሆነሽ ነው ዮርዳኖስ?
ወይኔ በእናትህ አላጠፋውም።
እንደዚህ ነገር አጥፊ፣ በእናትሽ አጥፊ፣ አጥፊው በእናትሽ።
በቃ እንዴ ለምንድን ነው የማጠፋው? እንዴ አንተ ምንድን ነው ያን በጣም አካበድከው።
ምንድን ነው እንደዚህ PC ላይ ማካበድ አይደለም፣ እንደዚህ ነገር ታዳምጫለሽ እንደ አጥፊ በእናትሽ።
ወይኔ በእናትህ በቃ ዞር በል።
እንዴ ዮርዳኖስ ለምን ስርዓት አይኖርሽም እንዴ? እንደዚህ ቪዲዮ እንድታይ አልፈልግም። እኔ ማየትም አልፈልግም። በእናትሽ አጥፊ። እንደዚህ ነገር ለምን ታያለሽ? ሲጀመር ይሄ አይደለም ሲጀመር፣ እንደዚህ ነገር ኃጢአት ነው ሲጀመር።
በጣም እንትን ነኝ አልክ እኮ።
እንደዚህ ነገር በእኔ PC ላይ እንዲታይብኝ አልፈልግም።
ያለው በቃ እሺ ዞር በል።
እንዴ ምን ሆነሽ ነው እንዴ? እንደዚህ ነገር ማየት አልፈልግም።
ምንድን ነው ይሄን ያክል አካበድክ? ኧረ በእናትህ ክፈተው፣ PC ውን ክፈተውና እሺ በቃ እኔ
እንዴ አንቺ አጠገብ የሆነሽ እንደዚህ ነው። አንደኛ በዚህ እኔ እንደዚህ አይነት ኃጢአት መስራት ይሄ በጣም መጥፎ ኃጢአት ነው።
ምንድነው ኃጢአት ኃጢአት የምትለው? እኔን እኮ ኃጢአተኛ እያደረከኝ ነው። አንተ ምን ፍጹም ሆነህ ነው እኔን ኃጢአት ኃጢአት የምትለው?
አንቺ እንደዚህ ነሽ ማለት ነው።
Normal ነገር ነው።
Normal አይደለም እንዴ? ጭራሽ በዚህ
ከገጠር ነው እንዴ የመጣኸው? ከገጠር ነው እንዴ የመጣኸው?
ከገጠር አንቺ ከገጠር ብመጣስ እንዴ እንደዚህ አይባልም እንዴ? ምን ሆነሽ ነው?
ኧረ በእናትህ አምጣው እዚህ ጋር አስቀምጠው። እሺ
ጭራሽ ነው ከዚህ በኋላ PC ውን እንዴ እኔ የምሬን ነው እሰብራለሁ። ካለበለዚያ እኔ ማንም እንደዚህ ነገር እንዲያደርግ አልፈልግም።
እንዴ ለምንድን ነው የምትሰብረው? በዚህ ምክንያት ነው የምትሰብረው?
አዎ እንደዚህ እንዲታይ አልፈልግም። ምን ሆነሽ ነው እንዴ?
ኧረ በእናትህ በጣም አካበድክ። በጣም ምንድን ነው ይሄን ያክል እንዴ? ፋራ ነገር ነክ እንዴ?
በስመ አብ አንቺ ምንድን ነው ደግሞ እንደዚህ አሁን የሚያስደስታቸው አይደል? በጣም ነው የሚያስጠላው ድምጻቸው ራሱ። በስመ አብ እንትን እኔ እንደዚህ ነገር አልወድም። በእናትሽ ዮርዳኖስ፣ እኔ ካልሆነ በቃ እኔ ልወጣ ነው። አንቺ
ማለት ለምንድን ነው እሺ የኔን ነገር የማታከብረው? የኔ ስሜት ለምንድን ነው የማታከብረው?
እኔ በቃ በኋላ አልኩኝ አይደል እንዴ? ይሄን ያህል የምትፈልጊ ከሆነ በኋላ ልረጋጋል ላስብበት።
ወይስ እንደዚህ አይነት ሰው አይደለሁም ብለህ ለማስመሰል ነው ወይስ ምንድን ነው እንደዚህ?
አይ ነገርኩሽ እኮ እኔ በጣም እንደዚህ ነገር ሳይ ሲጀምር ይጨንቀኛል። እንደዚህ ነገርም እኔ አላይም። ፊልም ላይ ራሱ እንደዚህ ነገር ሲመጣ ቶሎ ነው የማቆመው። የምሬን እንደዚህ ነገር ያለበት ፊልምም አላይም። መጀመሪያ እንደዚህ ነገር ደግሞ በጣም ኃጢአት ነው ለእኔ። አንቺም ሲጀመር ሴት ነሽ፣ እንደዚህ ነገር ባታይ ጥሩ ነው። ከዚህ በኋላ ደግሞ የኔ ሚስት ነሽ አይደለ? እንደዚህ ነገር እንድታይ አልፈልግም። ትታዘዥኝ ከሆነ እኔ የምፈልገውን ነገር አደርጋለሁ። እኔ የምፈልገውን ነገር እንድታደርጊ ነው የምፈልገው። እንደዚህ ነገር እንድታይ
ማለት ይሄ እኮ normal ነገር ነው።
እሺ ቢያንስ አሁን እንደዚህ አታስጨንቂኝ።
በጣም እያካበድከው እንዳለኸው አይደለም ማለት።
እሺ ቆይ አሁን እንደዚህ
ሲቀጥል አንተ ወንድ ልጅ ነህ።
ወንድ ልጅ
እንደውም ከሴት ልጅ ወንድ ልጅ ነው እንደዚህ አይነት ነገር ያያል ምናምን አይደል እንዴ? እኔ እኮ አውቃለሁ። ገባ የሆነ እንድትነግረኝ ምናምን አይደለም፣ ለጓደኞቼ ምናምን የማውቀው ነገር ነው። ወይስ እያስመሰልክ ከሆነ ምናምን ምናምን አላውቅም። እኔ ማስመሰል ከሆነ I don't know።
ወንድ ልጅ እኔ
ግን ይሄ ምንድን ነው? ሰው እኮ ስንት ነገር የሚያደርጋል አንዴ ስንት ነገርም እኮ ያያል እኮ።
ሰው ይለያያል እኮ፣ ሁሉም ሰው አንድ አይደለም አይደል እንዴ? እኔ እንደዚህ አይነት ሰው አይደለሁም።
እንደዚህ አይነት ሰው ላትሆንም ልትሆንም ትችላለህ፣ ግን ወንድ ነህ አይደል? ሴት አይደለም ወይ?
እኮ አንቺ
ጾታ ሌላ ነው ንገረኝ።
እንደዚህ ደግሞ አትበይኝ። እኔ ስልሽ respect፣ ትንሽ respect እፈልጋለሁ።
አይ እንዴት ነው ማለት ስሜት እኮ ይኖርሃል አይደል? ወንድ ስለሆንክ ስሜት አለክ ብዬ ነው የማስበው።
እና ስሜቴ እንደዚህ ነገር በእንደዚህ ነገር አላባክንም። እኔ ሰውነቴንም አይምሮዬንም ሁሉ ነገሬም የሴጣን መጫወቻ መሆኑን ማድረግ አልፈልግም። እኔ ሴጣን እንዲጫወትብኝ አልፈልግም። እንደዚህ ነገር ማድረግም አልፈልግም። ስለዚህ እንደዚህ ነገር ባታደርጊ ጥሩ ነው። አንቺ ቆይ ወንድ ደግሞ የምትይው ቆይ ከዚህ በፊት ከፍቅረኛሽ ጋር ታዩ ነበር እንደዚህ ነገር?
Normal ነው ያለው፣ ምን ችግር አለው? ምንም እኮ እንትን አይደለም።
የምርሽን እሱ አብሮሽ ሆኖ እንደዚህ ነገር አያት?
አዎ ሲጀምር ደስ ነው የሚለው እንደውም ማለት ነው። በጣም ደስተኛ ነኝ።
ምንድን ነው እንደዚህ እንድትለምጂ ያደረገሽ? እሱን ያስለመደሽ እንደዚህ ነገር?
አያለው ብቻ አያለው።
በጣም ስልሽ ለመጀመሪያ ጊዜ እንደዚህ ህልም ህልም ሁላ መሰለኝ እንደዚህ ነገር ማንም እንደዚህ አይነት ነገር
እኔ ግን ማለት ነው የምርህን እየመሰለኝ አይደለም ማለት እያሾፍክ ወይ ሌላ ነገር ምናምን ነው
እንዴ? ላቤን አታየውም እንዴ? በአንዴ ያስደንግጠሽ ላበላ ብር ላደረግሽኝ እኮ ምን ሆነሽ ነው? የምርህን እንዴ? በጣም ደነገጥኩኝ።
ሲጀመር ለምን እናንተ stress ውስጥ ገባሁ ምናምን አስጨነቅሽኝ ምናምን ምንድን ነው የማስጨንቅህ?
ከዚህ በላይ ቆይ ከፍቅረኛሽ ከዛ ፍቅረኛሽ ጋር እንዴት ተለያያችሁ ከነበረሽ ከዚህ በፊት ከሱ ፍቅረኛሽ ጋር?
ያው ከሱ ጋር ምናምን የተለያየሁት እንትኑ ትንሽ ነው ታውቃለህ።
ምኑ?
ያው ማለት ግልጽ ነው። ምንም ያው
ስልሽ ግልጽ አድርጊልኛ። እኔ እኮ ነገርኩሽ።
በቃ እንትኑ ሙሙ የሚባለው ብቻ እሱ ነገሩ ትንሽ ነው። ለዛ ነው የተለያየ ነው። እኔ ደግሞ እንደዚህ አይነት ነገር አይመቸኝም ማለት
ማለት አንቺ ምን አይነት ነው የምትፈልጊው አንቺ?
እኔ ትልቅ ይመቸኛል።
እና ይሄ ነው አሁን ለመጣላታችሁ ምክንያት ይሄ ነው የተለያያችሁበት?
አዎ ይሄ ነው የተለያየንበት።
የምር ቅድም እንዳልሽኝ ገንዘብ ቢሆን ይሻለኝ ነበር የተለያያችሁበት እንደዚህ ነገር።
እንደውም ያንተን ራሱ ብታሳየኝ በጣም ደስ ይለኛል። ማለት አይኔ ልጨፍንና ብታሳየኝ ማለት ነው በጣም ደስ ይለኛል።
አንቺ እንዳንቺ ቀልደኛም አጋጥሞኝ አያውቅም። በቃ ትቀልጂብኛለሽ
እንዴ ለምን እንደምቀልድብህ ማየት ስለፈለግኩኝ፣ ምክንያቱም ያንተም የእሱም እንዳንተ ከሆነ እንደዛ ከሆነ ምክንያቱም እኔ እናንተ መቀጠል ስለማልችል ማለት ነው።
አንቺ የምርሽን ነው እንዴ?
አዎ የምሬን ነው፣ እየቀለድኩ አይደለም።
ዮርዲ ግን የምር እንደዚህ እኔ ስልሽ እኔ እንደዚህ prank ምናምን የምትሉት ነገር አይመቸኝም እና እንደዚህ ነገር አቁሚ።
አረ ለምን prank? ለምንድን ነው prank ምናምን የምልህ? የምሬን ባይሆን ለምንድን ነው እንደዚህ አይነት ቪዲዮ የምከፍተውና እኔ ብዬ ምንጋተትህ? ማለት እየቀለድኩ ምናምን ቢሆን እሺ።
እሺ ቪዲዮ ሲቀር አሁን ያልሽው ነገር እኮ በጣም በጣም ከባድ ነገር ነው የጠየቅሽኝ ነገር እኮ።
Normal ነው። ስለዚህ በቃ እንደውም እንትን ብታሳየኝ ምናምን ደስ ይለኛል። አይኔ ልጨፍንና እንትን ብታሳየኝ አሪፍ ይመስለኛል።
ጭራሽ እንደዚህ አይነት ነገር አላደርግም።
ማለት ለምንድን ነው የማታደርገው?
በአራት ነጥብ ልንገርሽ፣ የምር የተናደድኩ ነው።
ለምንድን ነው የማታደርገው?
እንደዚህ አይነት ነገር አልፈልግማ። እንዴ እንደዚህ አይነት ነገር ጭራሽ
ምን አንተ ወንድ አይደለህም? ወንድ አይደለህም ማለት ስሜት የለህም ወይስ ምንድን ነው?
እንደዚህ
እንደዚህ አይነት ነገር እኔ እኮ በግልጽ ነው እየጠየቅኩ ያለሁት፣ ወይስ የሆነ አደባብሽ ምናምን እንትን እንድል ፈልገህ ነው? እንደውም እኮ ወንድ ልጅ ነው እንደዚህ አይነት ነገር እንትን የሚለው።
የጠየቅሽኝ ጥያቄ እኮ
እኔ በዚህ ያክል ደረጃ ራሱ መሄድ የለብኝም ነበረ።
ቆይ ምንድን ነው የማሳይሽ?
ማለት ምንድን ነው ማሳይሽ? ዕቃ ነው ማሳየኝ። ሌላ ምንድን ታሳየኛለህ?
ጭራሽ አላሳይሽም። እኔ እንደዚህ አይነት ነገር አላደርግም።
ለምን ደግሞ ታሳየኝ እንዴ? ለምን ምን ችግር አለው?
ችግር ኖሮት ሳይሆን እንዴ አሁን ያልሽኝ መንገድ ልክ አይደለም። እኔ በእንደዚህ አይነት መንገድ እኔ ላሳይሽም አልፈልግም።
በቃ እንደውም አይኔን ጨፍንና አስነካኝ። ያው አይኔን ጨፍኛለሁ።
ጭራሽ እንደዚህ አይነት ነገር ኧረ ዓይንሽን ክፈቺ። እንደዚህ አይነት ነገር የለም።
ምንድን ነው? ምን ችግር አለው? ንገረኝ።
እንደዚህ አይነት ነገር አላደርግም።
ምን ችግር አለው እንዴ?
እንደዚህ አይነት ነገር አላደርግም። የምሬን ነው።
ምንድን ነው አንተ እንደዚህ አይነት ነገር አላደርግም ምናምን ብለህ እንደ ፋራ ምናምን እንትን የምትለው mood እያስክ ነው እንዴ?
እኔ ፋራም በይኝ ምንም በይኝ እንደዚህ አይነት ነገር አላደርግም። እንዴ አንቺ ዝም ብሎ ቀልድ ነው እንዴ? ዝም ብሎ መንካት የሰውን አካል
አረ በጣም በቃ እንደ እንትን አየሁ እኮ።
እንዴት
ምን አልክ?
እንዴ አንቺ የምርሽን ነው እንዴ? ምን ሆነሽ ነው? ጭራሽ የማይሆን ጥያቄ አውቀሽ ለመለያየት ነው የሚመስለው። ደስ አላልኩሽም ነው እንዴ? ቆይ ንገሪኝ እንጂ።
ደስ ብለኝማ ነው ሲጀመር እኮ ይሄን ያክልም ግልጽ ሆኜም እኮ እያወራሁ ደስ ባትለኝ እኮ ማለት ነው ግልጽ ሆኜም እኮ አላወራም ነበረ። ገባ ማለት ስለተመቸኝ ደስ ስላልከኝ ነው እንደዚህ ግልጽ ሆኜም እያወራሁህ ያለሁት።
እንዴ እና ትንሽ ከሆነ ከአንተ ጋር መቆየት አልፈልግም። ልንካው ምናምን።
አዎ ምክንያቱም እኔ በቃ ፍላጎቴ ነው እንትኔ ነው ገባ። የመጀመሪያም የነበረኝ background እንደዛ ስለነበረ ድጋሜ ደግሞ እንደዚህ አይነት ነገር እንዲፈጠር አልፈልግም። እንደዛ ነው።
አይ እኔ እንደዚህ አይነት ነገር አላደርግም። እኔ እንደዚህ አይነት ነገር ጭራሽ ማድረግም አልፈልግም።
ምን ችግር አለ ብታደርግ? Normal እኮ ምንድን ነው ማለት በጣም አንተ ውጪ ቆይ ውጪ አውቀህ ነው እንዴ ውጪ ሄጄ የመጣው ምናምን እያልከኝ ያለው እየመረህ ነው ወይስ እየቀለድክ ነው?
Normal እንዴ
ምክንያቱም ውጪ ማለት እኮ በጣም ይሄ እኮ normal ነው
ውጪ ልጅ ታውቂያለሽ አንቺ?
ማለት ውጪ ሄጄ ባላውቅም ያው እዛ የማውቃቸው ሰዎች ምናምን አሉ። ስለዚህ እንደዚህ አይነት ነገር እንትን አይሉም
እናስ ውጪ እንደ ውጪ ልጅ ሳታውቂ ስለ ውጪ እንደዚህ ብለሽ ራሱ ማውራት እነሱን
አይደለማ። ማውቃቸው ሰዎች አሉ፣ እዛ የሚኖሩ ሰዎች አሉ ምናምን የሚያወሩትን እሰማለሁ፣ ገባ የሚሉትን እሰማለሁ።
እኔም ይኸው እዛ ውጪ
ግዴታ እኮ መሄድ አይጠበቅብኝም ውጪ ማለት ነው።
እኮ እኔ ደግሞ ውጪ ሂጄ የነበርኩት ሰው ልንገርሽ፣ እንደዚህ አይነት ነገር ከጭንቅላትሽ ውጪ እንደዚህ አይነት ነገር እነሱ ፊልም ላይ እንደምታየው አይነት ማንነት የላቸውም። የምሬን ነው። እንደዚህ weird የሆነ ጥያቄ weird የሆነ ነገር
ወይ በእናትህ እንደዚህ አይነት ማንነት የላቸው ምናምን አትበል። ሲጀምር ግልጽ ነው። ምንም ያወራሁት ነገር እንትን ነው ገባ ልክ ነው። ምንም የተዋሸ ምናምን ወይ ሌላ ነገር አይደለም። ይሄ የታወቀ ነው። ማንም ሰው ብትጠይቀው ራሱ የሚነግርህ ነገር ነው። ገባ? እኔ አንተ ለምን እንደዛ እንደሆንክ ምናምን አላውቅም። ማለት አዲስ እንዴት እንደሆነብህ አላውቅም።
ዮርዲ በጣም ያስቀረብሽኝ ነው።
አውቀህም ሊሆን ይችላል ያን ነገር አውቀህ እየደበከኝም የሆነ mood እያስክም ይመስለኛል።
ለምን እደብቅሻለሁ?
ገባ እንዴ?
እኔ አልደብቅሽም።
እና ታዲያ በጣም እኮ ይሄ እኮ normal ነገር ነው።
Normal አይደለም ግን እኔ እንደዚህ አይነት ነገር
ለዛውም ለእንዳንተ አይነት ሰው ማለት ነው። ለእንዳንተ አይነት ሰው ስል በቃ ውጪ ሄደህ ታውቃለህ፣ ብዙ ነገር ታያለህ፣ እዛ የምታየው ነገር አለ ምናምን ምናምን። ውጪም መሄድ አይጠበቅብህም ሲጀመር ማለት ነው። እዚህም ሆነ normal። አንተ ምንድን ነው ይሄን ያክል ያካበድከው? ወይስ ጨብጥ ምናምን የሚባል ነገር አለብህ እንዴ? ቃለኝ ማለት ወይስ የለህም? ምንድን ነው?
የምን ጨብጥ ነው አንቺ የሚጨብጥ ነገር ይጨብጥሽ እና እኔ ከአንቺ ጋርም ስልሽ ከገመትኩሽም ከሰጠሁሽም ቦታ በታች ነው ዝቅ እያልሽብኝ ያለሽው።
አይ በቃ የሆነ በጣም እንዳወራ ይኸውልህ እንዳወራ እያረክኝ ያለህ እኮ አንተ ነህ፣ እኔ አይደለሁም። ገባ? እኔ በስነ ስርዓት ነበረ ብዙ ነገሮችን እየጠየቅኩና እያወራሁህ ያለሁት ማለት ነው።
እኔ ስልሽ ምን እንደምልሽም አላውቅም ሲጀምር በመጀመሪያ እና እኔ አላውቅም። እኔ ቃላት ለአንቺ መግለጽ እያቃተኝ ነው።
ማለት ምን አረኩኝ? እና ቃላት መግለጽ አቃተኝ ምናምን ምን አረኩ?
እንዴ አንቺ በጣም የምትይው የምታደርጊው ነገር እንዳለ ስልሽ ከአይምሮ በላይ የሆነ ነው ሲጀመር ማለት ነው። ይሄ ማን ነው? ቆይ
ማን ነው? እኔ አላውቀውም። ወታደር ነው? ማን ነው?
ቆይ ነው ወታደር አታውቂውም?
አላውቀውም።
እስቲ በደንብ እዩ፣ zoom አድርገሽ እዩ እስቲ በደንብ።
እንዴ እያየሁት እኮ ነው። ለምንድን ነው zoom ማድረግ የሚያስፈልገው? እያየሁት ነው። አላውቀውም። በቃ ወታደር ልብስ ለብሷል፣ አለቀ። ሌላ አላውቀውም። ማን ነው? ማን ነው ሲጀመር? ለምንድን ነው ልታሳየኝ የፈለግከው? ማን ነው
እሺ እነዚህን ሳታውቂያቸው
እንዴ? ይሄ ፎቶ ኬት ማለት ኬት ልታገኘው ቻልክ?
ማለት ከየት ላገኘው እንደቻልኩ ሳይሆን ይህን ሰው አላውቀውም አላልሽኝ ነበር እንዴ? አሁን ወታደሩ
አይ እኮ እንዴት ብቻ ተው እሱን። ግን ይሄን ፎቶ እንዴ እስቲ አምጣው። ይሄ ፎቶ እኮ እኔ ጋር እራሱ የለም። ከየት ልታገኘው ቻልክ አንተ? ሲጀመር አንተ ማን ነህ?
እኮ እኔ አሁን ስለ እኔ ማንነት አይደለም አሁን ይሄ አሁን ፍቅረኛሽ ነው አይደለ?
አዎ ነበር።
ነበር ማለት ስልሽ አሁን ፍቅረኛ አይደለችም አይደለ?
ምን ማለት ነው ሰውዬ? የሞተ ሰው እኮ ነው እንዴ! ምንድን ነው እያልከኝ ያለው? ሲጀመር አንተ ማነህ? ለምንድን ነው ፎቶንም እያሳየኸኝ ያለው?
ሲጀመር ይሄ ሞተ ምናምን ብለሽ አጉል ውሸት አትዋሺ። አልሞተም።
ምን ማለት ነው አልሞተም? አልገባኝም። አልሞተም ስትል ሞቷል እንጂ።
ማን ነው ሞተ ያለሽ? ሲጀመር ማን ነው ሞተ ያለሽ? ሞተ ያለሽ ሰው አለ?
አዎ ሞቷል ተነግሮኝ እኮ እኔ እርሜን ሁላ አውጥቻለሁ እኮ እንደሞተ አውቃለሁ፣ ተነግሮኛል።
እኮ ማን እንደዚህ ለዛ ነው እንደዚህ የምታደርጊው ከወንዶች ጋር እንደዚህ ነገር የምታደርጊው። አሁን ከእኔ እንደዚህ የምታደርጊው ያስጨነቅሽኝ ከወንዶች ጋር ሌላ ነገር የምታደርጊው
ስለሱ በቃ በእናትህ አይመለከትም። ግን ለምንድን ነው ቪዲዮ ምንድን ነው ፎቶን እያሳየኝ ያለው? ማነህ አንተ?
እኮ ልነግርሽ እኮ ነው። ሲጀመር አሁን ይሄ ሞተ ያልሽኝ ፍቅረኛሽ አልሞተም።
ማለት አልሞተም ምንድን ነው? Mood እያስክ ነው?
Mood እያስኩ አይደለም። ይሄ ሞተ
ተነሳ ልትለኝ ነው? ከሞት ተነስቶ ነው ወይስ ምንድን ነው?
ሰሚያለሽ? እንደውም እዚህ አዲስ አበባ ነው ያለው።
ማለት አዲስ አበባ ስትል
አዲስ አበባ ነው ያለው። ከኔ ጋርም ተገናኝተናል ነው ከቅርብ ጊዜ በፊት እና ስላንቺ እየቀለድኩ አይደለም።
እየቀለድክ ነው ወይስ
እና አሁን እንደውም ልንገርሽ እዚህ የመጣሁት አንደኛ ምክንያት አንቺንም እዚህ ያገኘሁሽ
መቼ ነው እንዴ? በጣም ማለት ግራ እያጋባኸኝ ነው።
እሺ አሁን
የሞተ ሰው መጥቷል ማለት ምንድን ነው? እንዴት ነው?
ሲጀመር ማን ነው ሞት ያለሽ? እኔ ሞት ያለሽን ሰው ማወቅ እፈልጋለሁ። አልሞተም። እንዳልሞተም ደግሞ ታውቂ ይመስለኛል በእርግጠኝነት አልሞተም።
ይኸውልህ አባት ልንገርህ፣ ሞቷል። በቃ ሲጀመር ማለት ከሰው ነው የሰማሁት፣ ከጓደኞቹ ነው የሰማሁት።
እሺ ለሞተ እኮ ሞተ ብለሽ ስላሰብሽ ነው እንደዚህ ነገር ያደረግሽው?
የሞተ ሰው ነው አሁን ስለሱ አይደለም በቃ ማለት ስላደረኩት ምናምን ነገር ተውና ማለት ነው። ምን ማለት ነው? በህይወት አለ ምናምን ማለት ምን ማለት ነው? ሞቷል እያልኩ እኮ ነው ያለሁት አይደለ? እኔ
እኮ በደንብ ላስረዳሽ። በህይወት አለ። እዚህ የላከኝ እሱ እኔን የላከኝ እሱ ነው። እና እዚህ ጋር ማለት ነው አንቺ እዚህ ጋር ስታደርጊ የነበረውን ነገር እንዳለ እያደረግሽ የነበረውን ነገር እንዳለ በቪዲዮ ይዤ ያለሁ የቀረጽኩሽም ነበረ፣ በድብቅ ካሜራ ቀርጽሻለሁ። እና እሱ እንድፈትንልሽ ነው የላከኝ። እና አዲስ አበባ ነው ያለው፣ ከኔ ጋርም ተገናኝታል። ይሄ ሞቷል እያልሽ የምታወሺውን ነገር ታቆሚያለሽ እዚህ ጋር ማለት ነው።
ምንድን ነው የምታወሺውን ነገር ማለት?
ስርዓት ያዢ ስርዓት ያዢ።
እንዴ!
እንደዚህ
ምንድን ነው ስነ ስርዓት? መጀመሪያ አንተ ስነ ስርዓት ወቅ። ሲጀመር እንዴት ቤት በኩል ገብተህ ነው ቪዲዮ ምናምን ካሜራ አድርጌያለሁ ምናምን የምትለው? ቤት በኩል ነው ካሜራ ያደረግከው? የቱ ጋር ነው ካሜራ ያደረግከው?
ምንም እንደዚህ ካሜራ የቱ ጋር እንዳለ ምናምን ነገር አይደለም እንድጠይቂኝ የምፈልገው። አሁን እኔ የምጠይቅሽን ብቻ እንድመልሽልኝ ነው የምፈልገው።
ሲጀመር ሲቀጥ መጀመሪያ አንተ ማነህ?
ስለ እኔ አይደለም አሁን ዋናው ነገር
ታደርግ የፈለግከው።
ይኸውልሽ አሁን ይሄን ቪዲዮ ወስጄ ለእሱ ነው የማሳየው። እኔ አንቺ እንድፈትንልሽ ነው የላከኝ። እዚህ ጋር ምንም እንደዚህ መቅረጽረጽሽ ምንም ነገር አያመጣም። እዚህ ጋር አሁን ይሄን ነገር ስታደርግ የነበረው ይሄ ለምንድን ነው? ሞታል ብለሽ ስለምታስቢ ነው ወይስ ምንድን ነው? ማን ነው ሲጀምር ሞታል ብሎ የነገረሽ?
ነገርኩህ እኮ አባት ሞቷል። በቃ ጓደኞቹ ነው የነገሩኝ። ገባ?
መቼ ነው እኮ መቼ ነው ሞታል ብሎ የነገረሽ?
በቃ በስልክም አውርተን አናውቅም። ስም በየሀገሩ field ስለሚወጣ አላገኘውም።
ስንት ጊዜ
በቃ በጓደኞቹ ስልክ ነው። 8 ወር ሆኖታል። በጓደኞቹ ነው የማገኘው። ገባ? በጓደኞቹም ሆኖ በቃ አላገኘውም ማለት ይቻላል። በቃ ስለ ደህንነቱም እነሱ ነው የምጠይቀው።
እኮ
ስልክም አይደውልልኝም፣ አናወራም ምናምን ምናምን። ታዲያ እሺ ማያወራኝን ሰው ቁጭ ብዬ እንዴት ነው የምጠብቀው? ገባ? እኔም ስሜት አለኝ፣ ሴት ነኝ፣ ብዙ ነገር እፈልጋለሁ። ገባ? ብዙ ነገር ማድረግ እፈልጋለሁ ከሱ ጋር፣ ግን ያን ነገር እያደረገልኝ አይደለም።
እኔን ማን ምንም አይነት ውሸት ብለሽ ነው እሱን መጠበቅ አቅቶኝ ምናምን።
ለምንድን ነው እየዋሸሁ? እውነቱን እኮ ነው እየነገርኩህ ያለው።
ከሱ በፊትስ እንደዚህ ነገር አድርገሽ አታውቂም? እንደሞተ ሳታውቂ በፊትስ እንደዚህ ነገር አድርገሽ አታውቂም? እኔ ምንም አታውቂም። ብዙ ማስረጃ አለኝ። ከፈለግሽ ሁሉንም ፎቶ አሳይሻለሁ። ትሰሚኛለሽ? እኔ በጣም ብዙ መረጃ ያለኝ ሰው ነኝ። እኔ ምንም ልሸውጂኝ አትችይም። ሲጀመር ማለት ነው እሱ ከወጣ ከአንድ ወር በኋላ ማለት ነው ማን ነው ቤትሽ ሲመላለስ የነበረው? የተመላለስ ብዙ ነገር ስታደርጉ ነበር።
ማለት ስለሱም ታውቃለህ? አልገባኝም።
ምንም እንደዚህ እንድትይኝ አልፈልግም። እኔ የምጠይቅሽን ብቻ መልሽልኝ። እኔ ምንም ብዙ ስለ እኔ አታውቂም ማለት ነው። እኔ ብዙ መረጃ ነው የማውቀው። ንገሪኝ።
ቻልክ ማለት
እሱ አሁን እንዴት ልታውቂ ቻልክ ምናምን እኔ የምጠይቅሽን ጥያቄ መልሽልኝ። ምንም አይነት ጥያቄ አትጠይቂኝ። ትሰሚኛለሽ አይደለ? የምጠይቅሽን ብቻ መልሽልኝ። ማን ነው?
ወንድሜ ነው።
ወንድምሽ ነው አንቺን ከአንቺ ጋር አንቺ ሲያስደስትሽ ስትጮህ የነበረው ከእሱ ጋር ነው እንደዚህ ነገር ስታደርጉ የነበረው። ይኸውልሽ ትሰሚኛለሽ፣ በጣም ብዙ መረጃ አውቃለሁ እኔ ስልሽ እኔ ምንም አታውሽኝም። ይኸውልሽ ይሄ ሁሉ ነገር ማለት ነው ምንም ይኸውልሽ
እኮ ማለት እንዴት ነው ልታውቅ?
እየቻልክ ያለኸው እየገባኝ አይደለም። ማለት እንዴት ነው አንተ ልታውቅ የቻልከው ይሄን ነገር?
አሁን አንድ ነገር አዳምጪ። ባለቤትሽ ማለት ነው በጣም መልካም ሰው ስለሆነ ነው እኔን የላከኝ ማለት ነው። እኔን መጀመሪያ እንድፈትንሽ የላከኝ እንጂ መጀመሪያ እሱ ሊደፋችሁ ነበር እዛው ማለት ነው። ሰምኛለሽ አይደለ? አሁንም ይኸውልሽ እኔ ፈትኝሽ መረጃ ከያዝኩብሽ በኋላ ባዶ እጅሽን ሊተውሽ ስላሰበ ነው። አንቺ ሲጀመር ለእሱ አትገቢውም። አንቺ በጣም የምታስጠይ ጭራቅ ሴት ነሽ። በጣም
ሲጀመር አንተ አልነግረኝም ስለሱ ገባ ማትገቢ ሴት ምናምን ትላለህ እንዴ?
አንቺ ማለት ነው አንቺ በጣም ስልሽ ለእሱ አይደለም ለማንም ወንድ የምትገቢው አይነት ሴት አይደለሽ።
አይመለከትም ስለሱ።
አንቺ ሲጀመር ትንሽ ነሽ። ሲጀመር እኔ ሴትም ብዬ አልጠራሽም።
ኧረ እባክህ
ከዚህ በኋላ የራሱ ከአንቺ ከዚህ
ቃል መናገር አትችልም። ገባ?
አሁን ይሄ እጅሽን ማለት ነው
በቤቴ እንደዚህ አይነት ነገር እንድትናገረኝ አልፈልግም።
ሰሚኛለሽ? አሁን ከአንቺ ጋር ማውራትም አልፈልግም። እንድትወጪ ነው ፈልገው። ይሄን ቪዲዮ አሳየዋለሁ ለሱ። 5 ሳንቲም ከሱ ማለት ነው 5 ሳንቲም ከሱ አታገኝም። ሰሚኛለሽ? አሁን እሱ የተወለድሽ ቤት ላይ ነው የምትኖሪው። አንቺ አያሳዝንሽም እንዴ?
ሲጀመር አንተ ማነህና ነው እንደዚህ አትፈልጊም? 5 ሳንቲም ምናምን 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 ማነህ አንተ?
እኔ ልንገርሽ አሁን ስለኔ እንደጠየቅኝ አይደለም
ማን ስለሆንክ ነው ሲጀመር አንተ እዚህ ጋር ቆመህ እንደዚህ መፍረድ የምትችለው ማነህ?
እየፈረድኩ አይደለም። አንቺ የሚገባሽን እየነገርኩሽ ነው። አንቺ በጣም የምታስጠይ ሴት ነሽ።
ስለሚገባኝ ነገር ደግሞ አንተ አትነግረኝም። ገባክ?
አንቺ እኮ ሰሚያለሽ አይደለ?
የሚገባኝን ነገር አውቃለሁ እኔ።
በጣም ውሸታም ሴት ነሽ።
ዛሬ አንተ እዚህ ጋር መተህ እንደዚህ እንደዚህ ስለሆነ ምናምን ምናምን ስላልክ ላምንክ አልችልም። ሲቀጥል ደግሞ የሞተ ሰው አለ በህይወት እያልክ ምን mood እያዝክ ነው ወይስ ምንድን ነው?
ሲጀመር ሞቷል ብሎ ያስወራው ይሄ ነገር አንቺ ስትማገጭበት ስላወቀ ነው ስለሰማ ነው ይሄ ነገር። እኔንም የላከኝም ፈትኝልሽ ቢያንስ አንቺ ይሆናላ ተለውጠሻል ብሎ ስላሰበ ነው። ካልተለወጥሽም ደግሞ ሙሉ መረጃሽን ሰብስቤ ባዶ እጅሽን እንዲልክሽ ስላሰበ ነው። እና ደግሞ በዚህ ደግሞ በደስታ ነው መረዳው። 5 ሳንቲም ከሱ አታገኝ። ሰሚኛለሽ አይደል? 5 ሳንቲም ከሱ ሳታገኝ ትወጫለሽ።
ሲጀመር አይመለከትም። አንተ ፍርድ ቤት ወይ የሆነ ምናምን አይደለም። ገባህ? እዚህ ጋር ልትፈርድ አትችልም።
አሳይሻለሁ። አሁን እሱ ከሱ
ማታውቀው ነገር ብዙ ነገር አለ ያለ ማለት ነው።
ከሱ ንብረት አይደለም ማለት ነው አሁን አዳምጪኝ። ከሱ ንብረት አይደለም ስራ ራሱ እንዳታገኝ ነው ማድረግ።
ሲጀመር እኔ ንብረት ምናምን እኔ ሲጀመር ንብረት የምፈልግ አይነት ሰው አይደለሁም።
ሴት
ገባህ? ብር ምናምን ምንም አይመስለኝም። በራሴ የምተዳደር ሰው ነኝ።
አሁን ተነስተሽ ውጪልኝ፣ ተነስተሽ ውጪ። በዚህ PC አናትሽን ሳልሰብርልሽ ውጪልኝ፣ ውጪልኝ ከዚህ አወራ ማለት ነው።
በራሴ የምተዳደር ሰው ነኝ።
ራሴን ዝቅ እያልኩ እየመሰለኝ ነው ከአንቺ ጋር በማውራቴ ብቻ እና ተነስተሽ ውጪልኝ። በጣም ራሴን መጥራት አልፈልግም ከዚህ በላይ ከአንቺ ጋር
መጀመሪያ ማለት ነው ቪዲዮውን አጥፋልኝ። ቪዲዮውን ካጠፋህልኝ በኋላ እወጣለሁ፣ ችግር የለም። ቪዲዮውን ማጥፋትን እርግጠኛ ስሆን እወጣልሃለሁ፣ ችግር የለም።
ጭራሽ ነው የማላጠፋው ይህን ቪዲዮ ማለት ነው። ህዝብ ማወቅ አለበት ምን አይነት ሴት እንደሆንሽ አንቺ። አንቺ ምን አይነት ሴት አንቺ ባለቤትሽ ለአንቺ ብሎ ለእኛ ብሎ ሀገሩን ለመጠበቅ ብሎ በሚጠብቅበት ወቅት አንቺ እሱ ገና ከመውጣቱ አንድ ወር እንኳን ትንሽ እንኳን አልታገሽም እኮ ወንድ ስታስገቢበት።
እሺ በቃ።
የባስ ብለሽ ደግሞ እሱ ብቻ አይደለም ስትፈነጥሽ እንደፈልግ ስትሆኝ ነበር። እሱ በተወልሽ ቤት ማለት ነው፣ እሱ ባስቀመጠልሽ ቤት፣ እሱ ቤት ውስጥ እየኖርሽ እንደዚህ ነገር የምታደርጊው 5 ሳንቲም አታገኝም ከሱ። ሰሚኛልሽ አይደለ? አንቺ ምን አይነት ጭራቅ ሴጣን እንደሆንሽ ህዝብ ማወቅ አለበት። ይህን ቪዲዮ ጭራሽ አላጠፋም።
እኔ ፈልጌ አይደለም እኮ እንደዛ ያደረኩት።
በየቦታው
በቃ ማለት እሺ በቃ አሁን በቃ እሺ በቃ ቪዲዮውን ብቻ እሺ ይቅርታ አድርግልኝና ቪዲዮውን ብቻ አጥፋልኝ።
ምንድን ነው? እንዴት ምን አስገድዶሽ ነው? ምንም እዚህ ጋር ምንም መሆን አይጠበቅብሽም።
እሺ በቃ ሌላ
ምንም አላጠፋም። ሰሚኛለሽ? እጅሽን አንሺልኝ። ምንም ይቅርታ ምን አትበይኝ።
አንተ እኮ ኧረ በእናትህ ማለት ወጣት ነህ፣ ብዙ ነገር ምናምን አለ አይደለ? ትረዳኝ ይገባል። እኔ ደግሞ ቅድም ብዙ ነገር አውርተናል።
እኔ ወጣት አይደለሁም። ቅድም ስትይ ነበረ ነው ፋራ ነህ ብለሽኛል ነበር ነው ፋራ ነኝ ነው።
እኔ እናንተ እኮ ብዙ ነገር
ተነሽና ውጭልኝ። ተነሽ።
ብዙ ነገር እኮ አውርተን ነበር። እሺ መጀመሪያ ቪዲዮውን አጥፋልኝና እወጣለሁ።
ይኸው ቪዲዮ ምንም አይጠፋም። ተነሽና ውጭልኝ ሴትዮ። ይኸውልሽ እኔ ከአንቺ ጋር ይኸውልሽ ሌላ ኃይል እንድጠቀም አታድርጊ።
ቪዲዮውን አጥፋው።
ተነሽና ውጭልኝ። ተነሽ ተነሽ። ከአንቺ ጋር ምንም ተነሽ።
ልለምንና ቪዲዮውን ብቻ አጥፋልኝ። ከዛ እወጣለሁ።
እኔ ከአንቺ ጋር ምንም አይነት ንግግር የለኝም። ውጪ። ያው እንግዲህ ተመልካቾቻችን የነበረን ቆይታ ተመልክታችሁታል ብዬ አስባለሁ። እንግዲህ ከዮርዳኖስ ጋር የነበረን በጣም የሚያስጠላ የሚያሳፍር ቆይታ ነበረን። ለእናንተ ራሱ የማይገባ ነገር ነው ያሳየኋችሁ። በጣም ነው የሚያስጠላው። ምን ስታደርግ እንደነበረ ምን ስትለኝ እንደነበረ አልባሌ ሴት ልጅ እንደዚህ ትላለች ተብሎ ሴት ልጅ እንደዚህ ነገር ታደርጋለች ተብሎ የማይጠበቅ ነገር ነበር ስታደርግ የነበረው። እንግዲህ ይህ አጸያፊ ቪዲዮ ራሱ ካልከፈትክልኝ ብላ እኔ ስታስጨንቀኝ ነበረ። ወለወላ እኔ ሳላቅ ከፍታ ነው ድንገት ያስኳት። የማይሆን ቪዲዮ ከፍታ በጣም የሚያስጠላ ቪዲዮ ነው የከፈተ። እኔ ታደርጋለች ብዬም አላሰብኩም። እንደዚህ ደፍራ መክፈቷ ድፍረቷ ብቻ አይደለም ወለውላ ካላስነካኝ ብላ ካላሳየኝ ካላስነካኝ ይሄ እንደዚህ አይነት ሴት እኔ ከአይምሮዬ በላይ ነው። መጨረሻ ላይም እንግዲህ ስትለምነኝ ነበር ሁላ ከካሜራ በስተጀርባ አውጥቻት እያለቀሰች የአንዞን ባስ ነበር ስታለቅስ ነበር አታሳየው ብላ ግን በጣም እያስመሰለች መሆኗ በጣም ነው የሚያስታውቅባት። በጣም ነው የምታስጠላው። ያው የዛሬ ቪዲዮአችንም ደግሞ ይህን ይመስላል። በቀጣይ በሌላ ቪዲዮ በሌላ ፕሮግራም እስከምንገናኝ ቸር ሰንብቱ።